በ PC ው አይደል የሄድከው? ሶስት desktop ኦች አሉ። Desktop ኦቹ ለምሳሌ 745፣ 755፣ 720 ምናምን ሊሆን ይችላል። ገባህ? የተለያየ ሁሉ አብንም አባት እንደሆነ ታውቃለህ። ወልድም ልጅ መሆኑን ታውቃለህ።
ስም ነዋ። ግን አባት አይደለም።
መንፈስ ቅዱስም ሰራጺ መሆኑን ታውቃለህ። ከዛ ግን በስራ ላይ ግን በ PC ው ወደ PC ው ስትመጣ በስራ ላይ በአንድ process unit ስላላቸው ስራቸው ግን አንድ ነው።
እኮ አልተግባባንም። አንድ ነው።
የመጣ ስለዚህ አሁን እያወራን ያለ ነው
እኮ እውቀታቸውም አንድ ነው። እኮ እውቀታቸው አንድ ከሆነ ወይ ጉድ!
person ኦቹን ጨርሰን እውቀት ላይ ነው ያለን።
አንተ ይሄን እኮ አልነካሁም ከነ ገና በቃ ተወው፣ እሺ ይቅር፣ ይሄ አልገባህም ብዬ ልውሰድ። በቃ ያ ነው። So central processing unit አንድ ከሆነ አንድ ነው፣ ችግር የለውም አብሽር። ግን አንድ አብ አብ ቢሆንም ወልድ መሆኑን ይገባል።
አሁን በኮምፒውተር ውስብስብ ካለብክ በሶስት ሰዎች መውሰድ ትችላለህ። ሶስት ሰዎች
ማን የተወሳሰበበት? ኧረ አንተ ማን ጭራሽ የተወሳሰበበት?
ተወሳስቦብሃል እንዴ?
እኔ ነኝ የተወሳሰበብኝ?
ሶስት ሰዎች አስቀምጥና ይኸውልህ እኔ ያለው ሳላ አንተ አመድ አለ አይደል?
ወይ ታሪክ!
ሶስት ሰዎች
ቆይ ተው፣ አይ በ PC ው ጨርስ፣ በ PC ው ጨርስ፣
ቆይ ቆይ፣ አይ በሶስት ምንም ግልጽ አድርገህ እያብራራ ስላልሆነ ለሰውም እየገባው ስላልሆነ
በ PC ጨርስ እስቲ በ PC like በእንትኑ ማን ያለ አብራቂ desktop ላይ ጨርስ። Central processing አንድ unit አንድ ከሆነ በቃ በዛ explain ማድረግ ትችላለህ። ግን አሁን በቃ ብንተው ይሻላል።
እንትን አልኳ አወሳሰብከው።
ይቅርብህ፣ አንተ ስላልገባ እኮ የተወሳሰበብህ አንተ ነህ፣ እኔ አይደለሁም።
አወሳሰብከው። ስለዚህ ቀለል ላድርግልህና ቀለል ላድርግልህና ቆይ ቆይ ቀለል ላድርግልህ።
አይ ምላጭና ምላጭ በአንተ የታን አራዳና
ቆይ እንካ ይኸውልህ ሳላ አለ አንተ አለ እኔ አለሁ።
ማንም ይቀልልህ ተወኝ። ቆይ እኔ
ይኸውልህ ሶስታችን አለን። ሶስታችን ግን አንድ አይምሮ ነው ያለን። ስለዚህ አንተ የትኛውን ቦታ ብትሆን እኔ የትም ቦታ ብሆን እኔ የምሰራውን አንተ ታውቃለህ። ስለዚህ አንተ የበላይ ገዢ ነህ። አንድ አካል የሆነ ነገር እንዲፈጸምለት ቢፈልግ ከሶስታችሁ አንዳችሁን ካገኘ የሶስታችሁን ነገር ሆኗል ማለት ነው።
አንተ ቆይ እውነተኛው ላስቁም፣ ቆይ ላስቁም፣ ቆይ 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 ላስቁም። ቆይ ምን መሰለህ፣ አሁን አንተ እኮ በዘፍጥረት 1:26 ነው የሰጠኝ። ሰውን ምናምን ምናምን ብሎ ሲያስብ እንፍጠር ምናምን ብሎ ሲያስብ ወልድ መንፈስ ቅዱስም ይህንን አስበውታል ነው ነጥቡ አይደለ?
አዎ።
በቃ ሀሳባቸው እንደዛ ከሆነ አሁን አብ አብ መሆኑን ያስባል፣ ወልድ አብ መሆኑን ያስባል።
አንተ ስለ person ገባህ። አሁን ስለ አምላካዊ ስራ እያወራ ስለ person ገባ።
ስለ person በቃ ስለዚህ በአምላካዊ ስራ ብቻ ነው እውቀታቸው ማለት ነው። ስለዚህ እውቀታቸው አንድ አይደለም። በቃ specific context ነው የእውቀታቸው።
Personality ነታቸውንማ ያውቃሉ ሁለት ሶስቱም። አሁን እኛ እያወራን ያለ ነው የሶስቱ አምላካዊ ሀሳብ ላይ ነው ያለ ነው እንጂ ማንነታቸው ላይ አይደለም ያለው።
በቃ ስለዚህ የአብ እውቀት የወልድ እውቀት አይደለም።
በማንነትማ አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሰራጺ ነው ብለን ጨረስን።
ስለዚህ በማንነት ደረጃ አንድ አይነት እውቀት የላቸውም እኮ ኧረ እባክህን ቆይ። ስለዚህ በቃ ስለዚህ በእውቀት ይሄን ልትወስዱ የምችሉት አድማጮች ይሄንን ነው። አይታችሁታል። እዚህ ጋር ያለውን ነጥብ የምትወስዱት እንዴት ነው? አንድ እውቀት አላቸው ተብሎ ተቀምጧል። ግን አሁን አንድ እውቀት explain ስታደርጉት ግን ምንም አታገኙም። ለምሳሌ አሁን እዛ ጋር በመፍጠር ደረጃ ያሰቡት ነገር አለ። አሁን አብ መፍጠር አሰበ። በቃ ሲያስብ ወልድ መንፈስ ቅዱስም አስቦታል ነው። አሁን አብ አብ መሆኑን ካሰበ ወልድ አብ መሆኑን ያስባል ወይ ነው። ያ ሲባል response የለም። ወደ person ወደ person ይላል። ስለዚህ ከታች ያለ ሰው በቃ ለህሊናው እንተዋለን።
Person አብ አባት መሆኑን ሁለቱ ሶስቱም ያውቃሉ።
ኧረ እባክህን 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 አንተ ቆይ
ወልድ ልጅ መሆኑንም ሶስቱም ያውቃሉ። በቃ ይሄ እኮ ያለቀ simple ኡ ጥያቄ ነው። ልታወሳስብ ሞክሯል
ይሄ እኮ አዲስ ኪዳን ላይ የተገለጸ ቃል ነው።
አለቀ።
እንዴ?
ተዘግቷል። እሺ አሁን ኤልሻዳይ ያለ ሳላ እስኪ አውራት ኤልሻዳይ
Personality ላይ ትሄዳለህ። እኛ ስለ እውቀት እያወራን
ወይ ታሪክ አንተ ተረጋጋ በቃ እሺ። ሳላ እስኪ ኤልሻዳይን አውራት ከቻልክ ካለ ከተመቸ።
ኤልሻዳይ ወንድ ነኝ።
ወንድ ነው፣ ወንድ ነው። ኤልሻዳይ እንዴት ነህ?
እግዚአብሔር ይመስገን አለ።
እሺ በርዕሳችን ዙሪያ አንድ ጥያቄ ነበረን።
እሺ እስቲ ጥያቄውን።
ጥያቄ እኔና አንተ ስናወራ ሰውና ሰው ነው አይደለ እያወራ ያለው?
አዎ ሰውና ሰው ነው። ትክክል።
አብና ኢየሱስ ሲያወሩ ምንና ምን አወሩ ነው የሚባለው?
አብና ክርስቶስ አብና ወልድ ሲያወሩ
ምንና ምን አወሩ ይባላል?
አብ ሲያስብ ክርስቶስ ይፈጥራል ወይ ደግሞ መንፈስ ቅዱስ ውበትን ይሰጣል።
ጥያቄው ምንድነው ስራቸው አይደለም። ጥያቄው ምንና ምን አወሩ ነው የሚባለው።
አብና ወልድ ሲያወሩ አብና ወልድ ሲያወሩ ስለ ሰማያዊው ነው ወይ ስለ ምድራዊ?
ይኸውልህ ሁለቱ ችግር የለውም የትኛውንም እያወሩ ነው እንበል። የሆነ ነገር ብቻ እያወሩ ነው አብረው። ምንና ምን አወሩ ነው የሚባለው።
በብሉይ ኪዳን ላይ ከፈለክ ኑ ይሄን የህዝቡ ይሄንን ህንፃ ወይ ግንብ ትንሽ ተወዛግቤያለሁ፣ ይቅርታ። ይሄንን ግንብ ሰርተን ሰማይ እንድረስ ሲል እግዚአብሔርና ወልድ ደግሞ ሲመካከሩ እነኚህ ሰዎች እኔ ጋር ወደዚህ መምጣታቸው አይቀርምና ሄደን ሀሳባቸውን ወይ ደግሞ ቋንቋቸውን እንደበላልቅ፣ የባቢሎን ግንብ ሊሰሩ ሲያስቡ ማለት ነው። ስለዚህ ይሄ ሀሳባቸው ነው።
ጥያቄው እሱ አይደለም። እኔና አንተ እያወራን ነው።
አዎ።
ሰውና ሰው አወራ ነው የሚባለው። የምናወራው ፖለቲካ ሊሆን ይችላል፣ ሃይማኖት ሊሆን ይችላል፣ ስለ እግር ኳስ ሊሆን ይችላል። ብቻ ሰውና ሰው አወራ ነው የሚባለው። የምናወራው ነገር matter አያደርግም። አብና ወልድ ስለ ፍጥረት እያወሩ ነው፣ ስለ ባቢሎን ግንብ እያወሩ ነው። ግን ምንና ምን አወሩ ነው የሚባለው?
የሰው ልጅ ስለማዳን።
እኮስ እነሱ ምንና ምን አወሩ፣ ምን ጉዳይ አወሩ አይደለም። በየትኛውም ጉዳይ ያወሩ ችግር የለውም። ግን ምንና ምን አወሩ ነው የሚባለው።
እኔ ጥያቄ ግልጽ አይደለም ለእኔ ማለት ነው። ምንና ምን አወሩ ስትል
እኔና አንተ ስናወራ ምንና ምን ነው እያወራ ያለው?
አሁን ስለ መንፈሳዊ ነገር ወይ ደግሞ ስለ ቃል ስለ እግዚአብሔር ነው፣ ስለ ፈጣሪ እያወራን ነው። አዎ። ስለዚህ ስለ ፈጣሪ ስናወራ ደግሞ አንተ የምታወራው ሚስጥር አድርገህ ነው አሁን ጥያቄ እኔ ጠየከኝ።
ምስጢር አይደለም፣ ግልጽ ጥያቄ ነው። እኔና አንተ ስናወራ ምንና ምንድን ነው እያወሩ ያሉት?
ምንና እኔና አንተ ስናወራ ነው ራሳቸው።
እኮስ ምንና ምን ናቸው የሚያወሩት? አሁን እኔና አንተ ስናወራ
ሰውና ወይ ደግሞ ኤልሻዳይና ማነው አህመድ ነህ?
ሳላ ነኝ።
ሳላ፣
ማን ነው ሲባል ኤልሻዳይ፣ ማን ነው ስልህ ኤልሻዳይ። ለምሳሌ አንተ ምንድን ነህ?
ሰው ነኝ።
ማን ነህ?
ስሜ
ማን ነህ?
ሙሉ ቀን።
Okay፣ ኤልሻዳይ ሙሉ ቀን ችግር የለውም። ስለዚህ ምንድን ነህ ስትባል ሰው ነኝ ትላለህ። መቼስ ድንጋይ አይደለህም፣ ሰው ነህ። ማን ነህ ስትባል ሙሉ ቀን ነኝ ትላለህ። ማንና ማን ናቸው የሚያወሩት ከተባለ ሳላህና ኤልሻዳይ ናቸው የሚያወሩት ይባላል። ምንና ምንድን ናቸው የሚያወሩት ሲባል እሳ?
ምንና ስለ እግዚአብሔር ወይ ደግሞ ስለ ፈጣሪ።
ይኸውልህ፣ በምን ጉዳይ ነው የሚያወሩት እኮ አይደለም። ሳላና ኤልሻዳይ ወይ ሙሉ ቀን ሲያወሩ ምንና ምን ናቸው የሚያወሩት?
ሰውና ሰው።
ሰውና ሰው። በጣም ጎበዝ።
Okay፣ አሁን እየመጣልኝ ነው ሀሳብህ።
ኢየሱስና አብ ሲያወሩ ምንና ምን ናቸው የሚያወሩት?
ወልድና አብ፣ የሚታይና የማይታይ፣ የሚታይና የማይታይ።
ማንና ማን ናቸው? ማንና ማን ናቸው? እሱ ወልድና አብ የሚባለው ማንነታቸውን ስጠይቅህ ማን ነው ስልህ አንዱ አብ ትላለህ። ማን ነው ስልህ ያኛው ወልድ ትላለህ። ማን ብዬ ስጠይቅህ ግን ጥያቄው የማንነት ሳይሆን የምንነት ነው። ምንና ምን ናቸው እነሱ?
አብ ወይ ደግሞ አብ አሳቢ ወይ ደግሞ የሚያስብ ነው አይደለ? አብ ሲያስብ ወይ ደግሞ ወልድና አብ ሲያስቡ ወይ ወልድ የራሱ ስራ አለው በአብ ውስጥ ሆኖ።
ስራቸውን አልጠየኩም።
ወልድ ስለ ራሱ ስለ ሰው ሲያስብ ወይ ደግሞ ወልድ ሲያስብ
ስራቸውን ግን አልጠየኩም። ግን ስራቸውን አልጠየኩም።
እሺ፣ ወልድ ሲያስብ
ወልድ ያስባል፣ አብ ይሰራል፣ እንደዛ እሱ ስራቸው ነው።
አይደለም።
እኔ ግን ስለ ስራቸው አልጠየኩም።
ስለዚህ ወልድና ምን አብ አሰቡ እንበል። እሺ።
አይ፣ እኔ ስለማሰባቸው እኮ አይደለም የጠየቅኩት። እያወሩ ነው እንበል፣ የትኛውም ጉዳይ ሊያወሩ ይችላሉ። ግን ምንና ምን ናቸው እያወሩ ያሉት?
አባትና ልጅ።
እሱ ስለ ማንነታቸው ስጠይቅ ነው። አባት አንዱ ልጅ ማን ነው ስል ነው። ግን ጥያቄው ምን የሚል ነው።
የሚያወሩት ስለ እሺ ወይ ስለ ምድር ነው እንበል።
እሺ።
ስለ ምድር ነው እና እንበልና ወይ ደግሞ ስለ ምጽአቱ፣ ስለ መድረሻ ወይ ደግሞ ምጽአት ደርሷል ቢባል አብ ከየገዛ ልጁ ራሱ አያውቅም አይደለም። ስለዚህ ይሄ የአብ ሀሳብ ነው። ስለዚህ ሲነጋገሩ ወይ ደግሞ ልጄ ደርሷል ጊዜው ሂድ ወደ የኔ የሆኑቱ ወደ እኔ አምጣስ ብሎ ወልድና አብ ሊያወሩ ይችላሉ።
ያወራሉ። ግን ምንና ምን ናቸው እነሱ?
አባትና ልጅ ወይ ደግሞ መንፈስ ቅዱስ ወልድና አብ።
እሱ ለምሳሌ እኔና አንተ ስናወራ ምንና ምንድነን ስንል ስልህ ሰውና ሰው ማንና ማን ሲባል ኤልሻዳይና ሳላ ይባላል።
ሰውና ሰው። መለኮትና
ማንነት ሲጠየቅ፣ ምንነት ሲጠየቅ ግን እኔ ሰው ነኝ አንተም ሰው ነህ፣ ሰውና ሰው ይባላል። አብና ወልድ ሲያወሩ ምንና ምን አወሩ ነው የሚባለው። አባትና ልጅ ማንነታቸው ነው።
መለኮትና መለኮት ናቸው ያወሩት እስካሁን መለኮት ናቸው ሁለቱም።
Thank you፣ በጣም ጥሩ። አብና ወልድ ሲያወሩ ምንና ምን አወሩ እንላለን?
መለኮትና መለኮት አወሩ።
መለኮትና መለኮት አወሩ። ስንት መለኮት ናቸው የሚያወሩት እርስ በርስ?
ሁለት መለኮት።
Thank you ኤልሻዳይ፣ መልሰልኛል፣ ተመልሶልኛል።
እሺ።
አየ ጥያቄ ካላችሁ እኔ ተመልሶልኛል።
በቃ?
እቺ ነበረ መልሰልኛል።
Okay እሺ። ግን ፈተነኛም አልመጣለኝ እንደ
ዋናው መጨረሻ ላይ መምጣቱ ነው።
አይ ልክ ነህ። መለኮት ማለት አምላክ ስለሆነ አምላክና አምላክ አውርተዋል ያልከው ኤልሻዳይ ልክ ነህ።
አይ እሱ ስለ መለኮትነታቸውን አይፈለገ እኮ ጥያቄው መለኮትን እንድትነግረው ነው። አብ መገለጫው ነው፣ ወልድ መገለጫው ነው። ልዩ የሚያደርጋቸው ግን የስማቸው ወይ ደግሞ መጨረሻ የስለ መለኮትነታቸው ነው። አምላክነታቸውን አልፈለገም እሱ ያውቃቸዋል፣ ግን መለኮትነታቸው
እሱን ነው የፈለገው እንጂ እሱን ነው እኮ የፈለገለት። ማንና ምንና ምን ሲልክ አምላክና አምላክ አወሩ እንድትለው ነው የፈለገው። አንተም መለኮትና መለኮት ብለህ በደንብ እንደውም መለኮት ማለት አምላክ መሆኑንም አረጋገጥክለት። ጥሩ ነው በቃ።
አዎ። እሺ ሌላ ጥያቄ አላችሁ ወይንስ?
እንትን መለኮት ከመለኮት ጋር ሲያወራ ከነበረ አምላክ ከአምላክ ጋር እያወራ ነበረ ማለት ነው።
ሁለቱም እኮ አንድ ናቸው።
እኮ አምላክ ከአምላክ ጋር ነው እያወራ የነበረው።
አምላክ ከአምላክ ጋር፣ አምላክ ራሱ አምላክ ነው አይደለም?
እኮ አምላክ ከምን ጋር ነው? አሁን ወልድ የሆነው አምላክ ከምን ጋር ነበር ሲያወራ የነበረው?
ወልድ ከአብ ጋር ነው። ወደ ስማቸው ከመጣ አሁን
No ከማን ጋር ሳይሆን ከምን ጋር ነበር ሲያወራ የነበረው ወልድ?
ወልድ ከአብ ጋር ነው።
No ከማን ጋር አይደለም፣ ከምን ጋር?
ከአባት ጋር? ከልጁ ጋር ነው ወይ ደግሞ ከአባቱ ጋር ነው የሚያወራ።
No, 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 no። ወልድ አምላክ ነው።
ወልድ አምላክ ነው። አዎ አብም አምላክ ነው።
ከአብ ጋር ሲያወራ ከምን ጋር እያወራ ነው ነው የሚባለው?
ከምን ጋር እያወራ ነው? ከፈጣሪ ወይ ደግሞ ከመለኮት ጋር ነው።
በቃ እሺ። ስለዚህ ወልድ ፈጣሪ ከሆነ የሚያወራውን ፈጣሪ ከሆነ ፈጣሪ ከፈጣሪ ጋር እያወራ ነበረ ማለት ነው።
አዎ።
ስንት ፈጣሪ ነው ያለው?
በስራቸው በፍጥረታቸው ወይ ደግሞ አንድ።
No, አይ ስንት ፈጣሪ ነው ያለው? የትኛው ነው አንዱ ፈጣሪ?
አንድ ብለን በስም መግለጽ ከፈለግ ሶስት እናደርጋቸዋለን።
No አይ አሁን እኮ ፈጣሪ ከፈጣሪ ጋር ያወራል አልከኝ እኮ።
በስራቸው ግን አንድ ናቸው።
አሁን ፈጣሪ ከፈጣሪ ጋር ያወራል አልከኝ። ስለዚህ ስንት ፈጣሪ አለ ስልክ ሁለት ፈጣሪ አልከኝ። ከዛ ስንት ፈጣሪ አለ ስልክ ስንት ፈጣሪ ነው ያለው?
ሶስት። ሶስት። ስላሴ ሶስት፣ አብ ወልድ መንፈስ ቅዱስ።
ስንት ፈጣሪ? Okay ሶስት ፈጣሪ ነው ያለው።
አብ ወልድ መንፈስ ቅዱስ ፈጣሪ አንድ ናቸው፣ ግን በመለኮት ስትለያያቸው ሶስት ናቸው።
እሺ ወልድ የተባለው ፈጣሪ ከአብ ጋር ሲያወራ ከምን ጋር እያወራ ነው ነው የምንለው?
ከመለኮት ጋር።
እኮ። ስለዚህ ፈጣሪ ከፈጣሪ ጋር ነው እያወራ የነበረው።
ማውራት ስትል አሁን መላእክቶች ከእግዚአብሔር ጋር አያወሩም አይደል?
ያወራሉ።
እሺ እንዴት ነው የሚያወሩ? ይህን አብራራልኝ።
ያው እንትን ትእዛዝ ይቀበሉ አይደለ?
የትኛው መልአክ ነው ከእግዚአብሔር ጋር No, no, no፣ የየትኛው መልአክ ነው ከመለኮት ወይ ከእግዚአብሔር ጋር የተነጋገረ የሚለውን ብቻ የሰው ልጅ ልትል አትችልም። መልአክ ተነጋገረ የሚል ንገረኝ።
ገብርኤል ወደ ናዝሬት ከድንግል ማርያም ከእግዚአብሔር ተልኮ ሲመጣ ምንድን ነው የተላከው?
ተልኳልና ከእግዚአብሔር ጋር መነጋገሩን ንገረኝ። አሁን መላኩን አልካድኩም እኔ።
ችግር የለውም። እሺ አይነጋገር። አብና ወልድ ይነጋገራሉ።
አዎ።
ስለዚህ አብ ፈጣሪ ከሆነ ወልድ ፈጣሪ ከሆነ ፈጣሪ ከፈጣሪ ጋር ነው እያወራ ያለው።
እሺ አዎ።
ስንት ፈጣሪ ነው ያለው?
አብ ወልድ መንፈስ ቅዱስ እንላለን። ቆይ መጀመሪያ እንደ እምነት ልወቅ።
No, እዚህ ጋር አይ እርስ በርስ እርስ በርስ ሲያወሩ የነበሩት ፈጣሪዎች አሉ።
ቆይ ቆይ አሁን አንተ በደንብ እንዳብራራልህ አንተ በደንብ እንዳብራራልህ ከፈለክ ሃይማኖትን ንገረኝ።
እኔ ሙስሊም ነኝ።
Okay፣ በእስልምና እንደ እስልምና ካሰብክ አንድ አላህ ነው የሚባል አይደል? አንዱን ብቻ አንዱን ወይ ደግሞ አንዱን አምላክ ብቻ ነው የሚገልጽ አይደል? እንደ እስልምና ቆይ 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 የኔን ሀሳብ ነው።
አሁን አላህ እንደሱ አይነት ፈጣሪ የሆነ አካል የለም የሚያወራው።
ከዛ ትመልሰኛለህ።
እሺ ሳላ የአሁኑን ሂድበትና ስንት ፈጣሪ እንዳለ እንትን ብለህ ለሌሎች ሰዎች ቀጥል።
አንድ ቆይ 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 እኔ ትንሽ ላውራ።
አይ ቀጥል፣ ታወራለህ።
እሺ አንድ አላህ ነው የምንለው አይደል?
ታወራ።
በእስልምና። በክርስትና ደግሞ አብ ወልድ መንፈስ ቅዱስ ብለን ነው የምንገልጸው። ወደ እስልምና ስንመጣ እግዚአብሔር ይወልዳል አይወልድም የሚለው ላይ እግዚአብሔር አይወልድም ነው። እውነት ነው።
እግዚአብሔር ይወልዳል።
አይወልድም። እውነት ነው።
Okay፣ እግዚአብሔር ወልድን አልወለደውም እንዴ?
ቆይ፣ አልወለደውም። መወለድና መገለጥ ይለያያል።
Okay፣ አብ አይወልድም?
ቆይ፣ አዎ አይወልድም፣ እናወራበታለን።
እሺ።
በፍጥረት ስለ ፈጣሪ ነው አይደል እያወራን ያለን?
አዎ።
እግዚአብሔር አብ የሚወልድ አምላክ ወይ ደግሞ በሰዋዊ የሚወልድ ወይ ደግሞ የሚወልድ አምላክ አይደለም። ክርስቶስ ኢየሱስ ከሰማይ ወይ ደግሞ ከአባቱ ወይ ተወለደ ስንል መወለድ በሰዋዊ በፍጥረት ወይ ደግሞ በእኛ አእምሮ በምናስበው አይደለም።
እኮ እንደሱ ሳይሆን No፣ እንደሱ ሳይሆን ይወዳል።
ዮሐንስ ወንጌል ቆይ የዮሐንስ ወንጌል no, no, no፣ የዮሐንስ ወንጌል ላይ እንሂድና የመጀመሪያ የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ራሱ እግዚአብሔር ነበር ይላል። ትንቢታዊ ቃሎች ነበሩ። ኢሳይያስ 53ን ሄደህ ማንበብ ትችላለህ። ድንግል ትጸንሳለች፣ ወንድ ልጅን ትወልዳለች የሚል አልለጥጠውም፣ አሳጥርልሃለሁ።
ቆይ አሁን እየተለጠጠ መጣ። No, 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 no፣ ቆይ ቆይ ቆይ፣ እየተለጠጠ መጣ።
አሁን ወደ መዝጊያው ልመጣልህ ነው።
አንዱ ጥቅስ ላይ አረ ተለጠጠ እኮ በጣም ብዙ ጥቅስ እየጠቀስክ ነው።
ቆይ ይዘጋልሃል።
አንድ ጥቅስ ላይ እናውራ። አንድ ጥቅስ ላይ እናውራ።
እግዚአብሔር አይወልድም በሚለው ላይ ነው የምናወራው አይደለ?
ዮሐንስ ወንጌል ምዕራፍ 1:1ን ጠቅሳላ።
አሁን እሺ። ስለዚህ እግዚአብሔር ልጁን ወለደ ስንል ወይ ደግሞ ልጁ ወለደ ስንል ከእራሱ የማይታይ ነበር። መላእክቶች አላዩትም። በሰማይ ያሉ መላእክቶች ራሱ ያላየው ልጁን ነው።
ቆይ እሺ፣ ቆይ ቆይ እሰማለሁ።
ወደ ምድር እግዚአብሔር
እንትን ሳላ፣ ቆይ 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 አንዴ ሳላ፣ እንትን ስልክ እየገባብኝ ነው። ቀጥል አንተ። 10 እየገባብኝ ስለሆነ ነው። እና tap tap አድርጉ እሺ። ያጀማ እየተቆራረጠብኝ ስለሆነ ነው።
ለእኔ እኮ መልሶ ነበረ።
ኤልሻዳይ ግን ቆይ፣ አይ ኤልሻዳይ Only Jesus ነው ወይስ
መለኮት የሚለውን ስለ በፈጣሪ ማመን አለበት ሳላ። ለዛ ነው።
እሺ።
ኤልሻዳይ Only Jesus ነው?
Yeah፣ አዎ።
እኮ ለዛ ነው አሁን ንግግርህ ወደ ሌላ የሄደው Only Jesus ስለሆንክ ነው። እሺ ቀጥል ሳላ።
አይደለም። እሺ፣ ማን ነው ታዲያ የሚጠይቀኝ?
ሳላህ ነው መሰለኝ እየጠየቀ ያለው።
ሳላ ነው። አዎ ሳላ። እሺ።
ይሳቆ ሰላም አለይኩም።
ሳላህ ወጥቷል መሰለኝ።
ሳላ ወጥቷል።
ከአንተ ጋር ይቀጥል ወይ ይሳቅ ይቀጥሉ።
እሺ። ኔትወርክ ነው
ቆይ ቆይ እኔ ልጠይቀው።
ጠይቅ፣ ችግር የለውም።
በስላሴ ታምናለህ ግን brother?
እኔ አዎ።
እንዴት ነው ነገሩ? አንድ ጊዜ
አዎ።
እኮ በስላሴ ካመንክ
ሰዎች ይሰማል ድምጼ?
ይሰማል። እውነት ነው።
እየተደማመጣችሁ ቆይ፣ እየተደማመጣችሁ አንዴ።
እሺ።
እሺ፣ I think ሳላህ ያስጀመረው አርዕስት ካለ እንትን እንዳይል
ሳላ እስከሚመጣ ችግር የለውም። አንተ የፈለግከውን ቀጥል።
ቆይ መጀመሪያ ማን ያውራው? እሺ ማን ያውራው? እስኪ የፈለጋችሁ ማን ያውራው?
አውራ ደስ ይበል።
ደስ ያለ አንተ የጀመርከውን ቀጥል።
Okay አሁን Only Jesus ስለሆንክ ከኔ ትለያለህ ክርስቲያን ብትሆንም።
አውራ ደስ ይበል።
አሁን መሰለህ ቅድም
Only Jesus Only Jesus ነው።
Only Jesus ነው። አየህ እኔ እኮ በስላሴ አምናለሁ እ?
Okay፣ Only Jesus ነው ኤልሻዳይ።
አዎ።
ኤልሻዳይ እና ኤልሻዳይ አለ።
አዎ አለው አለው።
Only Jesus ነህ?
የክርስቶስ አማኝ ነኝ። አዎ።
Only Jesus ነው። አይ Only Jesus ሲባል ኢየሱስ ብቻ ስል የሆነ የሐዋርያት ክርስቲያን ነህ? ከየት ቤተ እምነት ነህ?
አይደለም አይደለውም፣ ፕሮቴስታንት ነኝ።
ከየት ቤተ ፕሮቴስታንት ነው። Okay Only Jesus ማ አይደለም።
ነው ነኝ አለ እኮ ቅድም።
Okay እሺ። አይ ግልጽ ስላልሆነልኝ ነው።
አይ እሱ
በአጥይ እንትን ትንሽ እንግሊዘኛ
አብሽር በሌላ ትርጉም ነው። ችግር የለም ችግር የለም። አይ ጥሩ።
የሐዋርያ ታማኝ አይደለም፣ ሐዋርያ church አይደለም።
አይደለውም።
አይደለውም አለ I think። እሺ አይ ኤልሻዳይ ጥሩ።
ጥያቄን እሺ፣ ጥያቄን ቀጥል አንተ። እሺ።
እሺ። እስቲ I think የምን ቋንቋ ተናጋሪ ነው? ምናልባት እንትን እንዳይጠነክር ብዬ ነው።
ኦሮምኛና አማርኛ።
ለዛ I think ኦሮምኛ የመጀመሪያ ቋንቋ ነው መሰለኝ።
አዎ።
እንደዛ አፍ መፍቻ እንደዛ ተረድቻለሁ።
አዎ።
እሺ የመጽሐፍ ቅዱስ 66 ነው የምትቀበሉት?
አዎ።
81 ለምን አልተቀበልክም?
81 በመጽሐፍ ቅዱሱ ራሱ አያሳምንም።
ለምንድን ነው የማያሳምነው?
ተጨማሪ ይላል መሀል ላይ።
እንዴት? የቱ ጋር?
መሀል ላይ ዘፍጥረትና ራእይ ካለቀ ዘፍጥረትና አዲስ ኪዳን መሀል ላይ ስለገባ
ማን ነው like ላለመቀነሱ የእናንተ ምንድን ነው ማረጋገጫችሁ?
ስለዚህ እሱ ማረጋገጫው ይሄ ይቀነስም ይጨመርም እሱን እኔ አሁን የተቀበልኩት ይሄንን ነው።
ተቀንሷል።
ለመቀነሱም ለመጨመር
እንዴት ለምን 81 ለምን 81 አልተቀበልክም?
ብሉይ ኪዳን እኔ ብሉይ ኪዳንንና አዲስ ኪዳን ውስጥ ያለውን እውነታ ነው አይደለ? ብሉይ ኪዳን
እኮ ለምን መጽሐፈ ጦቢት ለምሳሌ መጽሐፈ ጦቢት አለ ብሉይ ኪዳን ላይ የእነሱ 81ዱ ላይ።
እሺ።
ለምን ያልተቀበልከው?
አላውቀውም። ይቅርታ ይቅርታ፣ አላውቀውም። ይሄንን የጠየከኝን ጥቅስ አላውቀውም።
እኮ ምክንያት አለህ ያልተቀበልክበት 81ዱን?
ምክንያት ከመጀመሪያም አልተቀበልኩትም፣ እስካሁንም አልተቀበልኩትም። እውቀቱንም የለኝም።
ስለዚህ በውርስ ደረጃ ነው ያለህ ማለት ነው።
የ81 ውርስ አይደለም። ይሄኛውን ደግሞ 80 61ዱን አምኜ ስለምቀበለውና ስለማውቀው እረዳዋለሁ።
እኮ
አውቄዋለሁ።
ቤተሰቦች 80 66
ከቤተሰብ አልጀምርም። እኔ ከቤተሰብ አልጀምርም። እኔ ከራሴ ነው።
እኮ ለምን 66 ታዲያ 81ዱን ያልተቀበልከው? 66ቱን ለምን መረጥክ?
66ቱን የሚገባኝ 66ቱ ስለሆነ ነው። የሚገባኝ ክርስቶስ ሰማንያ አንዱ
እኮ 81ዱን መቼ አነበብከው ነው? መቼ አነበብከው 81?
ስላልተረዳሁት ነዋ።
እኮ አንብበኸዋል ግን?
ሰማንያ አንዱ መጽሐፈ ሄኖክ አሁን 81 ውስጥ ነው አይደል?
አዎ።
በቃ እሱን አንብቤዋለሁ። ጨርሼ እሱን አላነበብኩትም።
መጽሐፈ ጦቢትን አንብበዋል?
መጽሐፈ ሄኖክን ስረዳው አሁን ስለ ሄኖክ ራሱ ብጠይቅ ከዛ ሄኖክን ማብራራት ትችላለህ?
እኮ
ቆይ ሄኖክን አንብበዋል?
እሺ፣ በትንሹም ቢሆን አንብበዋል።
እሺ፣ ሄኖክ ስለ ደቂቀ ሰይጣን ይናገራል፣ ስለ ኒፍሌሞች፣ ስለ ሁሉም ነገር ይናገራል አይደል?
እኮ ለምሳሌ እኮ ስለ ኔፍሊሞች እኮ ዘፍጥረት 6:4 ላይም ተናግሯል። ኔፍሊሞች እነማን ናቸው?
ኒፍሌሞች ተናግሯል። ስለ ኒፍሌም ተናግሯል። እዚህ ጋር ሲመጣ ደግሞ እሱ ስለ ኒፍሌሞች ተናግሯል።
ዘፍጥረትም እኮ ተናግሯል። እኮ ዘፍጥረት አልተናገረም?
ዘፍጥረት ላይ ተናግሯል። እሱን ልክድ አይደለም።
እና ማን ናቸው ኔፍሊሞች?
ኒፍሌሞች ሰውና ሰይጣን ወይ ደግሞ የወደቁ መላእክት ተጋብቶ የተዋለዱ ነው ይላል።
የቱ ጋር ነው ማስረጃ?
መጽሐፈ ሄኖክ ላይ።
አይ መጽሐፈ ሄኖክማ አይገባህም ሲጀመር። ከየት አወቅህ? Bible የራስህ
ገብቶ ለምንድን ነው የማይገባኝ? ካነበብኩት ለምን
አይገባኝም ያልከውማ አንተ። Okay። ስለዚህ ካነበብኩ አይገባህም።
ቆይ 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 እንነጋገር።
ስለዚህ ስላላነበብከው ነው ማለት ነው። ይገባኛልም አይገባኝም የምትለው።
እዚህ ጋር መጽሐፈ ሄኖክ ላይ አይገባኝም ያልኩት የሚገልጹት ነገሮች ለአንተ ራሱ አይገባህም። ሰው ሄኖክ ሄኖክ ሄደና እግዚአብሔርንና ሰይጣንን ሊያስታርቅ የወደቀው መልአክ እግዚአብሔር የሚታረቅ ከሆነ ለምንድን ነው ታዲያ የጣለው እንላለን።
እኮ ምን አለ? ለምሳሌ
መጽሐፈ ሄኖክ ላይ ከመጣም ማለት ነው። እዚህኛው ውስጥ ባንገባ ይቅርብን።
እኮ አይ አሁን እኮ አላነበብኩትም ትለኛለህ፣ ይገባኛልም ትለኛለህ፣ አልገባኝም ለምሳሌ ቆይ አንድ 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 አዳምጠኝ።
መጽሐፈ ሄኖክን ጨርሼዋለሁ፣ ደጋግሜ አይቼዋለሁ። ግን ጦቤት የሚለውን
ቆይ ለምሳሌ ስለ ኔፍሊሞች ኧረ አንዴ እሺ፣ ስለ ኔፍሊሞች understand ያደረግኩት የመጽሐፈ ሄኖክን አንብቤ ነው አልከኝ። ካነበብኩት ለምንድን ነው የማይገባኝ አልከኝ። It means ስላላነበብከው ነው ያልገባህ የሚል ውሳኔ ነው የወሰድኩት። ለእኔ አሁን እንደ አይነት እይታ ነው የወሰድኩት።
ያው እኔ መጽሐፈ ሄኖክ የሚያስረዳኝ ስለ ክርስቶስ አንድ ቦታ ራሱ አንድ ጊዜ ብቻ ነው የሚጠቅስ ክርስቶስን አንድ ጊዜ ብቻ።
ምንድን ነው ለውጡ?
ለውጡ የመጨረሻ የወንጌል ወይ ደግሞ ትንቢቶች ሲተነበዩ ብዙ ትንቢቶች ስለ ክርስቶስ ኢየሱስ ነው፣ ከአዲስ ኪዳን በፊት ማለት ነው።
መጽሐፍ አንድ ጊዜ ብቻ ስለ ክርስቶስ መናገሩ ምንድን ነው ለውጡ? መጽሐፈ ሄኖክ።
መጽሐፈ ሄኖክ ክርስቶስን መግለጽ አልፈለገማ። ወንጌል ክርስቶስን ዋና target።
መጽሐፈ አስቴር የቱ ጋር ነው ስለ ክርስቶስ የተናገረው?
መጽሐፈ አስቴር ትርጉሞቹ እኮ ትርጉሞች ስለ ክርስቶስ ኢየሱስ እኮ ነው።
የቱ ጋር ነው ስለ
ስትተረጉመው እኮ ስለ ክርስቶስ ኢየሱስ ነው።
የቱ ጋር ለምሳሌ ለምሳሌ የቱ ጋር እስቲ ስለ ክርስቶስ የቱ ጋር ተናገረ?
መጽሐፈ አስቴር ላይ ትንቢቶች እሱ ስለ ሕዝብ ስለ እስራኤል ወይ ደግሞ ስለ እስራኤል ሕዝብን ቢናገር እኮ እስራኤላውያን የክርስቶስ ኪዳን ያላቸው ሰዎች ናቸው። ክርስቶስን ወይ ደግሞ
We don't care about that, we don't care about that። እኛ አያገባንም እኮ ስለሱ። የቱ ጋር ነው መጽሐፈ ሄኖክ ላይ ስለ ክርስቶስ የተናገረው አለ? ምን ማነው መጽሐፈ አስቴር ላይ?
መጽሐፈ አስቴር ላይ በግልጽ ስለ ክርስቶስ የተናገረ ከብሉይ ኪዳን ኢሳያስ ብቻ ነው።
አዎ እኮ ግን አሁን ቢያንስ የለም አይቷል። የለም። አይ ኢሳያስ ብቻ አይደለም።
ኢሳያስ ብቻ ነው።
ኢሳያስ ብቻ አይደለም።
ስለ ሌሎች በጥላ መልክ ነው። ክርስቶስ ግን ስሙንም ድንግል ስለ ስሙም ግልጽ አድርጎ የተናገረ ኢሳያስ ነው።
ኢየሱስ ብሎ ተናግሯል።
አይ አማኑኤል ትለዋለች ብሎ አዲስ ኪዳን ላይም ደግሞ ስለ ስሙ ይሄ አማኑኤል ራሱ ክርስቶስ ኢየሱስ ድንግል
የቱ ጋር ነው? ማነው አማኑኤል? ማነው አማኑኤል ተብሎ የተጠራው? የቱ ጋር ማነው አማኑኤል ተብሎ ተጠርቷል በአዲስ ኪዳን ላይ?
አዲስ ኪዳን ላይ አይደለም።
አልተጠራም። አይቷል። ስሙን ትለኛለህ። እኔ እዚህም ትመጣለህ፣ ግን የለም እዛ ጋር። እሺ ለማንኛውም መጽሐፈ አስቴር ስሙን አንድም ጊዜ እንኳን ያልጠቀሰው መጽሐፍ አስቴርን ተቀብለ ስሙን አንድ ጊዜ እንኳን የጠቀሰው መጽሐፈ ሄኖክን ለምን አትቀበልም?
ሄኖክ እኮ ስለ ሰይጣን ነው ብዛት የሚያወራው፣ ስለ ወደቀ መልአክ ነው የሚያወራው።
እኮ ራእየ ዮሐንስ ላይም እኮ ስለወደቀ መልአክ ይናገራል።
ስለ ወደቀ መልአክ ደግሞ ስለ ፍርድ ነው የሚያወራ፣ ስለሚፈረድባቸው፣ ስለ ለመጨረሻው ስለተጠበቁት ነው የሚያወራ።
ምንድን ነው ለውጡ? እኮ ስለወደቀ መልአክ
ያኛው ደግሞ ስለ ማስታረቅ ነው የሚናገር። ለማስታረቅ ሄድኩኝ እግዚአብሔር ጋር ይላል።
እኮ አስታረቀ አላስታረቀ ምንድን ነው ለውጡ?
ምንድን ነው ለውጡ? ይሄ ወይ ደግሞ የመለኮትን ወይ ደግሞ መለኮትን ሊገልጽ አልፈለገማ። ከዛ እግዚአብሔር ጋር ሄዶ
ገለጸ እኮ መለኮት ወይ ታሪክ ምንድን ነው እንዳትቀበል የጋበዘ ምንድን ነው?
ያንን እንዴት ነው ቢያንስ ከእግዚአብሔር ይልቅ ሰይጣንን ካገነነ እንዴት ነው እግዚአብሔርን ያ መጽሐፍ
የቱ ጋር ነው ያገነነው? መቻ የቱ ጋር ነው ያገነነው? ለምሳሌ
እንዴ በደንብ አላነበብከውም ማለት ነው።
ንገረኝ። አይ ንገረኝ፣ የቱ ጋር ገነነው? እስቲ ንገረኝ፣ ላውጣልህ። እኔ ጋር አለ Bible መጽሐፍ ላውጣልህ። እንደው መጽሐፉ አለኝ እኔም ጋር። እሺ፣ ለምሳሌ ላውጣልህ።
አህመድ ካሜራ ጠንቀቅ በል።
አብሽር አብሽር። እዚህ ውስጥ አለ መጽሐፈ ሄኖክ።
እዚህ ውስጥ I don't know።
እኔ 81 አሐዱ ነው።
እሺ።
አለ እዚህ ውስጥ።
እኔ እንጃ።
እኔ እንጃ። ከ80 የትኛውን ሄኖክ ነው የነበብከው አንተ?
መጽሐፈ ሄኖክ እኔ ለብቻ ነው ያገኘሁት እንጂ እዚህ መጽሐፍ ቅዱስ ውስጥ አይደለም። ስጠይቅ እኮ አለ
የትኛው ምዕራፍ ውስጥ ነው ያገኘው? ስለ ሰይጣን፣ ሰይጣንን አግንኖ እግዚአብሔርን አቃለለ ያልከው የቱ ጋር ነው?
መጽሐፈ ሄኖክ አለ አላልክም? 81 ውስጥ።
ይኸው አለ።
መጽሐፈ፣ እሺ ግባና አንብበዋ። ተጨማሪ
ውስጥ ጋር አንብበው።
Okay፣ ትንቢት አይደለም መጽሐፈ ሄኖክ።
ይኸው መጽሐፈ ሄኖክ።
ተጨማሪ ላይ ነው አይደል?
ይኸው መጽሐፈ ሄኖክ ኩፋሌ ምንም ተጨማሪ አይደለም። የራሱ ከ81 content ኡ ይሄዳል። መጽሐፈ ሄኖክ ይኸው ነው።
እሺ ግባ። እሺ መጽሐፈ ሄኖክ ውስጥ እሺ።
ምኑ ጋር ልክፈትልህ? ምዕራፍ ስንት ላይ ልክፈትልህ?
እሺ ምዕራፍ
ዓመተ ምህረት እትም ነው አህመድ? የስንት ዓመተ ምህረት ነው እትሙ?
የ2000 ነው።
Okay እሺ ቀጥል።
እሺ።
እሺ።
እስቲ ምዕራፍ 15 ላይ፣ ቁጥር 10፣ ምዕራፍ 15 ላይ ግባ እስቲ።
ምዕራፍ 15?
አዎ።
ስለምንድን ነው የሚያወራው? ምዕራፍ 15 ልክፈትልህ እ
እስቲ ቆይ።
ስለምንድን ነው የሚያወራው ምዕራፍ 15? እ ስለምንድን ነው የሚያወራው ምዕራፍ 15?
እስቲ ቆይ።
የምን እስቲ ቆይ፣ ምዕራፍ 15 ስለምንድን ነው የሚያወራው?
እኔ መጽሐፉን አላውቀውማ፣ መጽሐፉን እኮ አላውቀውም። እኔ መጽሐፈ ሄኖክን ለብቻ ስላነበብኩ በ81ዱ አልቀበልም ያልኩ በዛ ምክንያት ነው። መጽሐፈ ሄኖክ ለብቻ አለ።
ለብቻ።
አዎ።
ይሄ መጽሐፈ ሄኖክማ ይሆንና ምዕራፍ 15 ስለምንድን ነው የሚያወራው?
እስቲ ግባ።
የምን እስቲ ግባ ነው? ምዕራፍ 15 ስለምንድን ነው የሚያወራው? አንተ ጋር ስለምንድን ነው ያየኸው? አንተ ጋር?
Okay። ኬት እንዴት ላውጣልህ እኔ?
ቆይ ና ና ና ተመለስ። እሺ ምዕራፍ 15 አንተ ጋር ስለምንድን ነው ያየኸው? አንተ ጋር ስታነብ ምዕራፍ 15 ስለምንድን ነው የሚያትተው?
እስቲ አንተ ጋር ጀምርልኝና ከዛ real ነው ወይ ቆይ ተሳስቻለሁ እልሃለሁ።
አይ ንገረኝ። አንደኛ ሄኖክ በሚባል ነው ያነበብከው። አንተ ጋር በእንግሊዘኛው ነው ያለው አይደለም? አዎ እሺ። ምዕራፍ 15 ስለምንድን ነው የሚያወራው አንደኛ ሄኖክ?
እስቲ ቆይ መጽሐፉን ላውጣ ወይንስ ቆይ?
አይ አታውቀውም? ና ቆይ ና ና ተመለስ። አታውቀውም?
እሺ ቆይ አንዴ።
አዎ አታውቀውም?
አዎ።
ማታውቀው ምን ታዲያ ምዕራፍ 15 በግምት ነው የምንነግረኝ? አውጣልኝ ይኸው
ለምን? አዎ ቆይ ቆይ አውራ። እሺ ወይኔ እኔ ጋር አጣራማ እንትን ነው
በግምት ነው አውጣ የምትለኝ?
አይደለም። መጽሐፉን ስለማውቅ ሙሉ ለብቻ መጽሐፉን ብቻ ስላየው ከ81ዱን አላነበብኩም ብያለሁ።
እኮ ምን ስለምንድን ነው የሚያወራው? እስኪ ንገረኝ። ስለምንድን ነው የሚያወራው ምዕራፍ 15?
ስለወደቁ ስለ ስለ የሄኖክ ሞት ነው፣ የሄኖክ ሞት ነው። ከሄኖክ ሞት በኋላ ያለውን ታሪክ።
እኔን ነው የምጠይቀው?
እኔ መጽሐፉን ላይ በዚህኛው በመጽሐፍ ቅዱስ አላነበብኩም እኮ፣ በመጽሐፍ ቅዱስ ውስጥ ሳይሆን
በየትኛው በአንደኛ ሄኖክ አይደለ ያነበብከው?
በመጽሐፍ ቅዱስ ሳይሆን ራሱ በልዩ በመጽሐፉ ለብቻ አለ።
እኮ አንደኛ ሄኖክ ይባላል።
Okay እሺ።
እኮ የታ እስቲ ምን ስለምን አወራለህ? ይኸው አንደኛ ሄኖክን ከፍቼ እልሃለሁ። ስለምን አወራ ምዕራፍ 15?
እስቲ እስጥግ
እ
እስቲ እጅን
ይሄንማ ተው፣ ይሄ ምዕራፍ 15፣ ምዕራፍ 15 እዚህ ጋር ነው ያለው።
እሺ።
አንደኛ ሄኖክ ስለምን ነው የሚያወራው? ስለምን ነው የሚያተተው?
እሺ፣ ስለወደቁ አንተ ጋር ምንድን ነው የሚል ጀምርልኝና እሱ ከሆነ ልክ ነው እልሃለሁ። ወይ
አንተ ንገረኝ። አንተ አንብበው የለ ደጋግሜ ነው ያነበብኩት አልከኝ። እንደውም የሆነ ነገር ስጠይቅህ ኦሮሮሮሮሮ ይሄማ በጣም specialize አድርገህበታል መጽሐፈ ሄኖክን።
አራት ጊዜ ነው ግን ይሄ
ስለምን ነው የሚያወራው መጽሐፈ ሄኖክ?
Specialist ባደርግም ግን ይሄኛው ከመጽሐፍ ቅዱስ ስላላነበብኩ፣ መጽሐፉን ለብቻ ስላነበብኩ በዛ ምክንያት ነው አሁን ጥቅሱ ይሄንን እንዲህ እንዲህ ይላል ያላልኩህ። ላውጣልኝ ካልክ ግን ትንሽ
ራሱ መጽሐፍ ነው። አንደኛ ሄኖክ ራሱ መጽሐፍ ነው። ይኸው ራሱ መጽሐፍ ነው የከፈትኩልህ። እና ተመለስ እባክህ።
ያለውን ያውራልክ እሱ ጋር ያለውን ያነብልህ ፈቀድለት።
ራሱ ራሱ ቆይ።
ልጁ ወጥቷል። አህመድ ደግሞ ጨልመሃል። እስቲ አህመድ እሱ እስኪመጣ ወጥቷል።
መልሻለሁ። የት ሄዳል?
እሱ እስኪመጣ ሄኖክ 17 እስቲ ግለጸው።
አንድ አርዕስት አለን።
አስገቡት፣ መልሳችሁ አስገቡት።
ሄኖክ 17 ግለጸውማ እስቲ እዛው ላይ።
አለው፣ እሰማለሁ።
ትንሽ ኔትወርክ ይዞሃል አህመድ።
Okay እሺ። እና ኤልሻዳይ ናገባ በቃ ተው፣ ችግር የለውም። የቀረው ይቀራል። አንተ እንደምንፈልገው ናገባ፣ ኤልሻዳይ ናገባ።
እስኪመጣ የሄኖክ 17ን ግለጸው እስቲ brother።
እሱ ይደርሳል። እውነተኛ እሱ I think ርዕስ shift እንዳይደረግ ነው።
አይ እስኪመጣ ነው፣ እስኪመጣ ነው። እኔ ጋር ያለው መጽሐፍና ያንተ አንድ ነው የሚለውን ለማየት ፈልጌ ነው እስኪመጣ ድረስ።
እሺ። ምን የቱ ጋር ላውጣልህ?
ሄኖክ 17 17 አውጣ እስቲ።
እሺ፣ ሄኖክ 17 17፣ 15 16 17። እሺ፣ የእግዚአብሔር ሰራዊት ኪሩቤልና ሱራፌል አፍኒን የሃላይት መላእክት ሁሉ የአጋዕዝት መላእክት ሁሉ የተመረጡ ነው የሚለው ሰምተኛል።
አንብበው እሺ። ይኸውልህ እየሰማሁ ነው። እስኪ ድገመው አንዴ። እኔ ጋር ያለውን ደግሞ አነብልሃለሁ።
የእግዚአብሔር ሰራዊት ኪሩቤልና ሱራፌል አፍኒን የሃላይት መላእክት ሁሉ የአጋዕዝት መላእክት ሁሉ የተመረጠውም እንደዚህ ነው።
በቃ እንደዚህ ብሎ ነው የሚጨርሰው።
ይቀጥላል። I think ወደ 18 ሲቀጥል የሚቀጥል ይመስለኛል ሀሳቡን። የተመረጠውን ብሎ ነው ያቆመው ሀሳቡን።
18 ላይ።
አሁን 18 ላይ የሚቀጥለው በየብስና በደሴት የሚኖረው ሌላው ኃይልም በዚህች ቀን አንድ ቃል ተቀብለው በሃይማኖት መንፈስ በጥበብና በትዕግስት መንፈስ።
በአራት ነጥብ አልጨረሰውም 17 ላይ።
አይ አላለቀ።
እሺ፣ እኔ ጋር ያለው ላንብበልን። የእግዚአብሔር ሰራዊት ኪሩቤል፣ ሱራፌል፣ አፍኒን እውቀት ያላቸው መላእክትም ሁሉ ስላሴ የፈጠሯቸው መላእክትም ሁሉ ይላል። ይኸውልህ ስላሴ የሚለውን ቃል አውጥተውታል። ይሄ አሁን የ2000 እትም ቤተክርስቲያን ውስጥ ያሉ መናፍቃን ያተሙት የተበላሸ እትም ነው።
አይ እሱ ጭማሪ ነው ሲጀመር at first place።
አይ ይሄ የተበላሸ መናፍቃን ቤተክርስቲያን ውስጥ ያሉ መናፍቃን ሊቃውንት ያተሙት ነው።
እኮ አንተ ጋር ያለው የተበላሸ
አይደለም። ይሄኛውማ original ኡ ደገኞቹ ያተሙት ነው።
የስንተኛው ነው?
ይሄኛው አሁን መናፍቃን ቤተክርስቲያን ውስጥ ያሉ መናፍቃን
ከየትኛው? ማን ያተመው? አይ ማን ያተመው እናንተ ጋር ያለው?
ማንም ያትመው፣ የቤተክርስቲያን አካልም ቢያትመው ቤተክርስቲያን ውስጥ ያለ መናፍቅ ነው ያተመው።
ማን ያተመው? ማን የእናንተ ያንተ ማን ያተመው?
ይሄኛውም የቤተክርስቲያን እኮ ነው።
ማን እኮ ማን ያተመው? የስንት ዓመት
የ1981 ነው የኔ።
እኮ ማን ያተመው?
ቤተክርስቲያኗ ፈቅዳ ነው የታተመው።
ከግዕዙ ነው ከ English ነው ከየትኛው የታተመው?
ከምንም ይሁን ብቻ ቤተክርስቲያን ሆነ ያሳተመችው።
ከምንም ይሁን ማለት ከምንም ይሁን ስትል
ይሄኛው አሁን ግን የመጣው አሁን አንተ እጅ ላይ ያለው የዘመኑ መናፍቃን ሊቃውንት ገብተው ነው ኦርቶዶክስ አስመስለው።
አሁን እኮ መናፍቃን ለማለትም like እነሱን heterodox ም ኦርቶዶክስም ለማለት ቋሚ ማስረጃ ያስፈልገናል።
የሚዳኘን ማስረጃ እኮ ምን መሰለህ?
ቆይ አንዴ ያትደረብ፣ እውነተኛ ሰው ሲያወራ አዳምጥሽ። So የሚዳኘን ነገር ያስፈልገናል። የሚዳኘን ነገር ደግሞ original text ኡ ነው። So original text ከመታተም አንጻር መጽሐፈ ሄኖክ ከየትኛው ነው የታተመው ያንተው?
ከምንም ያትሙት አልኩ እኮ እኔ እሱ ላይ አይደለሁም።
ወይ ታሪክ መጽሐፈ ሄኖክ የሚዳኘው እሺ፣ መጽሐፈ ሄኖክ የሚዳኘው
ምን መሰለህ ይሄን ያልኩት ስላሴ የሚል ቃል አለ እኔ ጋር፣ ያንተ ጋር ግን ቃል የለውም።
እኮ መጽሐፈ ሄኖክ እኮ ስላሴ የሚለው ነገር
ስለዚህ deliberately ስላሴ የሚለውን ቃል አስወጥተውታል 2000 ላይ ስለዚህ ስላሴን ደግሞ የማይቀበሉ መናፍቃን ናቸው።
ስርዋጽ ላለመሆኑ እኮ።
ስለዚህ ኦርቶዶክስ መሳይ መናፍቃን ያተሙት።
ስላሴን የመቀበል ስላሴን የመቀበልና ያለመቀበል ጉዳይ አይደለም። ስርዋጽ ላለመሆኑ ምር ማረጋገጫ
መሰረታዊ ትምህርት እኮ ነው የሰረዙት።
እኮ ስላሴ የሚለው ስርዋጽ ነው ወይስ አይደለም?
ስላሴ የሚለው በቤተ ክርስቲያን ታላቅ ትርጉም።
አይ ጽሁፉ ላይ መጽሐፈ ሄኖክ 17 ላይ ስርዋጽ ነው ወይስ አይደለም እያልኩ ነው።
ስርወጽ ምን ነው ስርወጽ?
ጭማሪ ማለት ነው፣ የሌለውን መጨመር።
ይኸውልህ የመጀመሪያዎቹ ከኋላ ከመጡት ትክክለኛ
እንትን ምን መሰለህ፣ ቀጥታ እውነተኛው ስትጠየቅ ቀጥታ ለመመለስ ሞክር፣ ግራ ቀኝ አትበል፣ straight forward መልስ።
እንደኔ መልስልህ አታገኝም።
ስላሴ የሚለው ቃል እኮ straight forward ስትመልስ ስላሴ የሚለው ቃል ስርዋጽ ነው ወይስ አይደለም? ከጊዜ በኋላ የተጨመረ ነው ወይስ አይደለም ነው?
አይደለም ብዬ ነው የማምነው።
እኮ የምታምን ከሆነ ማረጋገጫው ምንድን ነው? የሚዳኘን ነገር ምንድን ነው? እኔ እናንተ
የሚዳኘኝ ነገር ይኸውልህ የነበረውን ነገር እየቀነሰ የሚጽፍ ካለ እሱ ይኸውልህ በነገር ላይ ማለት ነው።
እኮ ምንድን ነው ምንድን ነው? እኮ 1981 እትም ስርዋጽ ላለማካተቱ ምንድን ነው ማረጋገጫችን? ምንድን ነው የሚዳኘን ለመጽሐፈ ሄኖክ?
ይኸውልህ ሄኖክ ላይ ብቻ ሳይሆን ይኸውልህ ዮዲት ላይና ሲራክ ላይም እንደዚህ ስላሴ የሚል ቃል አውጥተዋል።
እሱን ተወው።
ስለዚህ ሆን ብለው እንዳስወጡት የምታውቀው ሌላም ቦታ ላይ ያለውን አስወጥተዋል።
እሱን ነገር ተው። ለምሳሌ መጽሐፈ ሄኖክ መጽሐፈ ሄኖክ ምዕራፍ 17 ከቁጥር 17 የእንግሊዝኛው እትም ላይ ነው፣ የግዕዙ እትም ላይ ነው።
የእንግሊዝኛው ለእኛ እኛን ሊያርመን አይችልም brother።
ግዕዙ ላይ ስላሴ የሚለው ልታሳየን እንችላለን?
ግዕዙ የለኝም። ግዕዙንም እኮ የኛዎቹ አሁን ያመጡት ግዕዙንም ሊሰርዙት ይችላሉ።
እኮ ታዲያ ከየት ከምን ተነስተህ ነው 1981 ትክክል ነው የምትለው?
እነሱ ከነበረበት ካላቸው ጽፈውት ነበር። አሁን ይሄን አውጥተው የጻፉት deliberately ሆን ተብሎ ስህተት ነው።
እኮ ከየት ያላቸው ማስረጃ ስጠን፣ ማስረጃ ስጠን፣ ማስረጃ ስጠን፣ እስቲ ማስረጃ ስጠን።
በቃ ይኸውልህ እዚህ ጋር ብቻ ቢሆን እኮ እንትን ትለዋለህ።
እኮ አንተ እኮ እኛን የሁለት ሺህ የ2000ን እትም የሁለት ሺውን አንዴ ምን እኔ ምን ማን ይዳኛል?
ሌላ ሁለት ቦታ ሆን ብሎ ሲወጣ deliberate መሆኑን አታውቅም?
ሲጀመር at first place መጽሐፍ ቅዱስ ራሱ እንዲሁ የስርዋጽ ማለት ነው። ሲጨምሩበት ሲቀንሱበት የዘለቀ ሲበረዝ የመጣ መጽሐፍ ነው። ግን at first place መጽሐፈ ሄኖክን ያንተው የቀነሰው ነገር አለ፣ የኔ ደግሞ ስርዋጽ አይደለም የምትልበት የሚዳኘን ጽሁፍ ያስፈልገናል። በኩረ ጽሁፍ ይባላል እሱ ነገር። So ለመጽሐፈ ሄኖክ በኩረ ጽሁፍ የሚሆነው ነገር የትኛው ነው? እንግሊዝኛው ነው? ግዕዙ ነው? ሲጀመር እሱንም አታውቀውም። So ከ1981 ተለየ ብለህ መናፍቃን አተሙት የሚለው definition በጣም ስሁት ይሆናል። ይሄ ሄቴሮዶክስ እይታ ነው። ገብቶሃል? እና የሚዳኘንን ታውቀዋለህ?
የነበረው ይኸውልህ
በኩረ ጽሁፉ
የመጀመሪያዎቹ ተአማኒነታቸው ከፍተኛ ነው።
ማን ናቸው? የመጀመሪያ 1981ዎቹ ናቸው የመጀመሪያዎቹ።
አሁን ለምሳሌ እንኳን በሰው እንኳን ብትሄድ ከአንተና ከአባትህ አባትህ የበለጠ ደግ ነበር።
1981 ናቸው።
እኛ እየከፋን የመጣ ነው። ትውልዱ እየከፋ ነው የመጣው። ገባ? ስለዚህ አሁን የሚመጣውም ተርጓሚና ሊቅ ነኝ ባይም አሳሳች የሆነ
እኮ እኔ እኮ ችግር የለውም። አሁን እኮ እየከፋ እንትን እኮ አሁን ያ ምንም it doesn't ምንም ለውጥ አያመጣም። ገብቷል።
ክፋት እየጨመረ ነው እኮ የሚሄደው brother።
አሁን ስለ ስርዋጹ ነው እኮ ይክፈኔ ይክፋ ችግር የለውም አያገባኝም። እሱ ግን የስርዋጹ ጉዳይ የእናንተ የታከለበት ነው ወይስ የተቀነሰበት ነው? ያንን ማራገጫ ደግሞ የሚዳኝ ጽሁፍ ያስፈልጋል። በኩረ ጽሁፍ ስለ በኩረ ጽሁፉ ነው የተወራ ያለው። በኩረ ጽሁፉ ላይ አለ ወይስ የለም ስላሴ የሚለው ቃል? ያንን ደግሞ አታውቀውም። So ሳታውቀው
ሳይኖር ይኸውልህ ሳይኖር እኮ አይጽፉትም እኮ ምልክ።
ይጽፋሉ። ላሳየህ።
ለምን ይጽፋሉ?
ላሳይ፣ ሳይኖር እንደሚጽፉ ላሳይ።
አሁን አንተ የምታሳየኝ ትክክለኛ መሆኑን በምን አውቄ ነው ማምነው?
እኮ ላሳይ፣ 16 11 የ King James Version ላይ የዮሐንስ ወንጌል ምዕራፍ 5 7 ላይ እኮ አታሚያኑ እንዲህ አይነት ነገር ይሰራል።
እኔ እንግሊዘኛውን አልቀበለውም። የእንግሊዘኛውን አልቀበለውም። እንኳን የእንግሊዘኛውን እንኳን እንግሊዘኛውን አልኩ እኮ ከዚህ ቀደም የነበረው ራሱ የትኛው ነው ትክክል የሚለው ራሱ እኮ አስቸጋሪ ነው።
እሺ ጥሩ፣ እሺ ችግር የለውም። አይ ችግር የለውም፣ ችግር የለውም።
የአማርኛው
መጽሐፈ ዳንኤል እንውሰድ። መጽሐፈ ዳንኤል ስንት ምዕራፍ ነው ያለው? እውነተኛ ትንቢተ ዳንኤል ማለት ነው። ስንት ምዕራፍ ነው ያለው?
አላውቀውም።
Check አድርገው እስቲ።
እሺ፣ መጽሐፈ ዳንኤል የት ያለው?
እ? ስንት ምዕራፍ አለው ትንቢተ ዳንኤል? እዚህ ላይ ላውጣልህ። እ?
እሺ ቆይ ላወጣልህ ነው። እኔ ጋር ስንት ምዕራፍ ይላል መሰለክ? 14 አስራ ቆይ ቆይ 12 ምዕራፍ ነው።
12 ምዕራፍ እ?
12 ነው። እኔ ጋር ትንቢተ ዳንኤል 12 ነው ምዕራፉ።
12 12 ነው አይደለ? ይሄ ደግሞ 14 ነው ያለው።
አዎ።
አዎ።
እኮ አየህ፣ ከየት እንደጨመሩት አናውቅም። መጨመሩን
ሁለት ምዕራፍ ከየት ነው የጨመሩት?
ይኸውልህ መጨመር እኛ ጋር ችግር የለም።
ጥቂት ሰዎች
ችግር የለውም።
አዎ፣ መቀነስ
ሰዎች ያ
መቀን አይቷል። መጨመር ወልዲዮት
አጠገቧ ያለው መነጽር
እሺ። እና አይቷል። መጨመር እኛ ጋር ችግር የለውም እያለን ነው እውነተኛ።
አዎ፣ ምክንያቱም አሁን ገድላትን እኮ እንቀበላለን እኛ ገባ።
እሱ የእነሱ የእናንተ መጨመር ችግር የለውም እናንተ ጋር በቃ የተመቸው ላይ ከኔ ገብቻው ለምሳሌ አህመድ
መጽሐፍ ተጨማሪ እንጂ የተጻፈውን ጽሁፉን ሙሉ ለሙሉ ሀሳቡን መቀየር ግን አይቻልም።
አህመድ እየበላና አህመድ እየበላና እየጠጣ መጣ እኮ እኔ አህመድ እየበላና እየጠጣ መጣ ወይ ደግሞ ቅዱስ አህመድ ወልደ ነዌ ምናምን የሆነች የራሴን ታሪክ፣ ቅዱስ አህመድ ወልደ ነዌ አሁን ጥሩ ስም ነው።
አሁን እኮ ሀሳቡን ነው እኮ የቀየሩት።
በዛ ስም የራሴን history ብጽፍ፣ ለምሳሌ የኢያሱ ጓደኛ ነበርኩኝ እና አብሮ አደግነን ብዬ ብጽፍ አሁን የሆነ ችግር የለባችሁማ?
አይደለም። አሁን ይኸውልህ ምዕራፍ 12 ብሎ ምዕራፍ 14 ሌላ የቀድሞትም ሌላ ታሪክ ካላቸው ችግር የለውም።
ችግር የለባችሁ ችግር ችግር አለባችሁ።
ግን እኔ እያልኩ ያለሁት የመጀመሪያውን ራሱ የመጀመሪያው ያሉትን ምዕራፎች እስከ 12 ያለውን ራሱ ሀሳቡን ቀይረው እኮ የጻፉ ነው እኮ አሁን።
እውነተኛው ደግሞ እውነተኛው ለምሳሌ እውነተኛው ኢየሱስ እኮ ኢየሱስን ያሰቀለው እኮ ኢየሱስን ያሰቀለው የጲላጦስ ወንድም ነው እውነተኛው ብለህ አሁን ለምሳሌ ችግር የለውም። አሁን አንተ ኢየሱስን ያሰቀለው የጲላጦስ ወንድም ነህ ምናምን
እያወራሁልህ ያለሁት አልገባም። አሁን እያወራ ያለኸኝ አንተ ስለ ሀሳብ ነው።
አይቷል። እኛ ጋር መጨመር ችግር ሁለት ምዕራፍ
የሀሳብ ለውጥ ካመጣ ችግር አለበት አልኩ እኮ።
ሁለት ምዕራፍ ሁሉ ዳንኤል እንደጻፈው attribute አድርገው መጻፉ ችግር የለውም።
ሁለት ምዕራፍ የድሮ እትም ጥንት ከነበራቸው ቀሪ ካላቸው ቢጨምሩት ችግር የለውም።
ምንድን ነው የቀራቸው?
ዋናው እውነት መሆኑ ብቻ ነው የሚፈለገው።
ምንድን ነው የቀራቸው? ምንድን ለምን 12 ቀነሱ ታዲያ? ሁለት ለምን ቀነሱ? የድሮ ጥንት እትም ካላቸው ሁለት ምዕራፍ ሙሉ ምንድን ነው ምን ሲሉ ነው የቀነሱት? የእናንተዎቹ
አሁን ይኸውልህ ሙሉ ምዕራፉን መቀነስና አዳምጠኛ።
ቢቀነስም ችግር የለውም።
አሁን እኮ አንዳንዴ በደንብ አታዳምጠኝም። እኔ እያወራሁልህ ያለሁት
አይ መልስ እኮ straight forward መልስ እንድትመልስ ነው። መልስ የመለስ
የተጻፈውን ራሱ ይኸውልህ የተጻፈውን ራሱ ሀሳቡን ቀይሮ መጻፍ ይሄ ከፍተኛው ስህተት ይሄ ነው ነው የምልህ። ተጨማሪ ሌላ የቀረ ሀሳብ አለ ብሎ መጨመርና የነበረውን ሀሳብ መቀየር ይለያያል ነው የምልህ እኮ።
ዳንኤል ዳንኤል ኧረ እባክህን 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 ዳንኤል ያልጻፈውን ጻፈ እየተባልክ ነው እዚህ ጋር። ችግር አለው ወይስ የለውም?
ዳንኤል ጽፎት ሊሆን ይችላል። የቀረ እዚህ ሳይታተም የቀረ 13 14 ሊኖር ይችላል ሊኖር ይችላል።
ምንድን ነው ማረጋገጫ? አሁን ሊሆን ይችላል እኮ ነው በቃ። ስለዚህ አንብብበት እያልኩ ነው።
እኔ አላውቅም እሱ ግን እኔ እኮ አሁን እሱ ጋር አይደለሁም ያለሁት እኮ።
ምን ሊሆን ይችላል ነው የአንተ response፣ ሊሆን ይችላል ነው። ስለዚህ አንብብበት። አረ ግን አትበለኝ እባክህን እባክህን እባክህን።
አሁን አንተ አንተ 13 እና 14 ነው የሄድከው። 12 ላይ ያለውን ሀሳብ ራሱ እኮ ቀይረው እየጻፉ ነው።
ቆይ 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 እኔ አያገባኝም ስለ እሷ እኮ እውነተኛው ኧረ እባክህን እባክህ ኧረ አዳምጥ።
ሀሳቡን ከቀየሩት መጀመሪያውኑ ሙሉ fail አድርጓል። በቃ 13 እና 14 ቀርቶ ሙሉ ለሙሉ Bible ኡ fail ያደረገ Bible ነው። በቃ
አንተ ጤነኛ አይደለም እንዴ? ኧረ አዳምጥ እባክህ። እንዴ ምን ሆነሃል? እየተደማመጥን እንጂ።
አንተም እያዳመጥከኝ አይደለም እኮ የኔን ሀሳብ በቅጡ አትረዳም።
እውነተኛው ምን መሰለህ መጨመርና ስትጠየቅ የምታወራው ሌላ፣ የምትመልሰው ሌላ፣ የሚጠየቀው ሌላ። አንተ ስለ ጤንነት ነው የምትጠየቀው። ስምህን ነው እየነገርከኝ ያለው። የሚገናኝ ነገር እያወራህ አይደለም። ሰው ደግሞ በጣም እንትን አለ፣ distract ሆነ የሆነ frustrate እያደረገ ነው።
አይ ይኸው ይታዘባል እኮ አንተን አሁን በትክክል እያወራ ያለው ወይስ እኔ የሚለው ሰው እየታዘበ ነው።
በጣም አድካሚም እየሆነ ነው። እሱማ ይታዘብ እኮ ሰው ይታዘብ። ስለዚህ በቃ አንተ እንትን በል ተማርና ትንሽ አንብብበትና እናወራለን። አሁን አንተ ሊሆን ይችላል ላይ ነው ያለኸው። ሊሆን ይችላል እውቀት አይደለም፣ አንብብበት። እሺ ወልዲዮት።
አቤት አቤት፣ ሰላም ነው። እንዴት አመሻችሁ?
ይመስገን። እንዴት ነህ?
እግዚአብሔር ይመስገን።
የዮሐንስ ወንጌልን የጻፈው ማን ነው?
ዮሐንስ ወንጌልን የጻፈው ዮሐንስ ነው። ዮሐንስ።
ማስረጃ ነው። ማስረጃ ምንድን ነው?
አዎ። በዮሐንስ ወንጌል ውስጥ ብዙ ቦታ ላይ ክርስቶስ የሚወደው እየተባለ የተጠቀሱ የመጽሐፍ ቅዱስ ክፍሎች አሉ። ማነው የወንጌሉ ክፍሎች አሉ እና የዮሐንስ የአጻጻፍ style፣ የአጻጻፍ ስልት ከቋንቋው አጠቃላይ የምንድን ነው የ syntax የቃላቱ አጠቃቀም የዮሐንስ ጽሁፍ ዮሐንስ መሆኑን attribute ያደርጋል።
አሉ። ከየት አወቅኸው? እኮ ከየት አወቅኸው? አሁን የእሱን syntax ራሱ ከየት አወቅኸው?
እንጂ አሁን እ
የእሱ syntax ራሱ ከየት አወቅኸው?
የሱ syntax ማለት አይደለም እኮ እዛ
የአጻጻፍ at first place እኮ አሁን እኮ እኔ የእሱ ከሱ ቆይ አንዴ ወልድ
የተጻፉ የመጽሐፉን የወንጌሉን የአጻጻፍ ስልት እኮ ነው የምናገረው።
እኮ የአጻጻፍ ስልቱን ራሱ ከየት አወቅኸው እያልኩ ነው። ምን ማስረጃ አለ? Like ዮሐንስ እንደዚህ አይነት ነው ለማለት
እዛው ከተጻፉት ነው የተጻፉት
እኮ ዮሐንስ ወንጌልን አይተህ
የተጻፈው የዮሐንስ ወንጌል የአጻጻፍ style ኦች እንደገና መልእክቶቹ ላይ ዮሐንስ መልእክቶች ዮሐንስ መልእክት እስከ ሶስት መልእክት አለ እዛ ጋር ያሉ
እኮ እንዴት አወቅ? እንዴት ወልዴ ድምጼ ይሰማሃል? ድምጼ ይሰማችኋል ሰዎች?
አዎ። አዎ።
ለምንድን ነው የማታዳምጡት? በፈጣሪ የሆነ ጥያቄውን straight forward መልሱ። እየመለሳችሁ ካልሆነ ላስቆማችሁ እችላለሁ። ወልዴዎት ምን መሰለ፣ የዮሐንስ ወንጌል ጸሐፊ ዮሐንስ እንደሆነ ለማወቅ የአጻጻፍ ስልቱ ከዮሐንስ ጋር ይመሳሰላል አልከኝ። At first place ከየት አወቅከው እያልኩ ነው። የት ታውቀውና ነው የእሱን አጻጻፍ ስልት?
የማውቀውን እንዴት እንዳወቅኩ እኮ እየነገርኩ ዮሐንስ ራእይ አለ አይደለም? የዮሐንስ መጽሐፋቸው ዮሐንስ ራእይ አለ፣ ዮሐንስ መልእክት አለ አይደለም? እነዚህ አሁን ዮሐንስ ራእይ ላይ ዮሐንስ ለመጻፉ ጥያቄ የለውም አይደለ እንዴ?
እንትን እንደጻፈው የለ አለ ጥያቄ አለ።
ዮሐንስ መልእክት ዮሐንስ
እንደተገለጠለት እንጂ እንደጻፈው ምንም ማረጋገጫ የለም።
እም?
እንደተገለጠለት እንጂ እንደጻፈው ምንም ማረጋገጫ የለም።
Okay, anyway እሱ አሁን ብዙ የሚያከራክር ጉዳይ አይደለም።
Anyway የለም። አሁን እንዴት አወቅህ? አጻጻፉ ራሱ ከየት አወቅህ?
የአጠቃላይ መልእክቱ ይዘት፣ total የመልእክቱ ይዘት ዮሐንስ መልእክት አለ፣ ዮሐንስ ራእይ አለ።
አሁን እንትን እኮ ነው አሁን ወልዴዎት ጥያቄውን መልስልኝ።
እነዚህ ከወንጌሉ ይዘቶች ጋር ተመሳሳይ ሌሎች የመጽሐፍ ቅዱስ ማነው የወንጌል መልእክቶች ጋር ካለው ተመሳሳይነት አንጻር ዮሐንስ እንደጻፈ ይታመናል።
ለምን to the point ብትመልሱልኝ የተወደደ ነው። የዮሐንስ ወንጌል ጸሐፊው ዮሐንስ እንደሆነ በሱ የአጻጻፍ ስልት ነው ያወቅነው አልክ። የአጻጻፍ ስልቱን ሲጀምር at first place ከየት አወቅኩ አልኩ። አሁን ያንን ሀሳብ እንዲስማማልህ ፈለገ። የዮሐንስ ራእይን እኮ እሱ እንደጻፈው ግልጽ ነው እሙን ነው አልክ። አይደለም ስለ anyways አልከኝ። Anyways ብሎ ታሪክ የለም ወልዴዎት፣ እዚህ ቤት anyways ብሎ ታሪክ የለም። አሁን የእንበለውና የዮሐንስ ራእይን ዮሐንስ ጻፈው ቢባል እንኳን የዮሐንስ ወንጌል እና የዮሐንስ ራእይ የአጻጻፍ ስልት አንድ አይነት ነው።
አዎ ተመሳሳይ ነው። የቃሉ አጠቃቀም፣ መልእክቱ ይዘት
አይ የአጻጻፍ ስልት
የዮሐንስ መልእክቶች እነሱ
የአጻጻፍ ስልት ለምሳሌ ማርቆስና ዘዳግም አንድ አምላክ አንድ አምላክ ይላሉ። መልእክቱ አንድ አይነት ነው፣ ግን ጸሐፊው አንድ ነው ማለት አይደለም። መልእክት ይዘት normal ነው፣ ግን አጻጻፍ ስልት ግን አንድ አይነት ነው።
አዎ፣ ተመሳሳይ ነው። አጻጻፍ ይዘቱ ምንድነው መሰለህ መጽሐፍ ቅዱስ
እርግጠኛ ነህ? እርግጠኛ ነህ? ቆይ አይ ምን እርግጠኛ ነህ?
ምንድነው የ canonization history
እርግጠኛ ነህ?
History canonize ያደረጉ
ወልደዮት ኧረ እባክህን።
ቆይ እባክህ።
ቆይ አንዴ፣ የዮሐንስ ወንጌል የአጻጻፍ ስልትና አሁን ለምሳሌ የዮሐንስ ወንጌል የአጻጻፍ ስልት ምን አይነት የአጻጻፍ ስልት ነው?
አድምጠኝ። ተመሳሳይ ነው። Okay፣ እሱ ስለ ምንድን ነው ይሄ ስለ literature አሁን ውይይታችን ስለ literature ከሆነ literature የ Literature ወይም የአጻጻፍ ሳይንስ የአጻጻፍ ጥበብ ከሆነ ውይይታችን እሱ ሌላ ጊዜ እናደርገዋለን።
አይ አጻጻፍ ስልት እኮ በአጻጻፍ ስልት ነው አንድ አይነት አልከኝ እኮ።
ዛሬ ግን ስላሴ የሚል ቃል ስላሴ የሚል ቃል ስላሴ የሚል ቃል ቆይ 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 ስላሴ የሚል ቃል የቤቱ
አይ እንትን አጻጻፍ ስልታቸውን አልከኝ። ቆይ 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 ወልደዮት አጻጻፍ ስልታቸው ነው፣ አጻጻፍ ስልታቸው ነው አንድ አይነት። ኧረ እባክህን እባክህን አጻጻፍ ስልታቸው ነው። እስቲ mute አድርጉት፣ በፈጣሪ mute አድርጉት እስቲ። ቆይ ወልደዮት ተረጋጋ እንጂ ቢስሚላህ።
ራስህ ተረጋጋ እንጂ።
የአጻጻፍ ስልታቸው ነው። ኧረ እባክህን mute አድርግ።
በቃ እኮ መለስኩ።
ኧረ እንደው አንዴ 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 mute አድርግ። ቢስሚላህ። የአጻጻፍ ስልታቸውን አንድ ያደረጋቸው አልከኝ። Like እሺ እንበለው አልኩ። By the way የራእየ ዮሐንስን anyways ብለህ ነው ማለፍ የፈለግከው። የራእየ ዮሐንስን ዮሐንስ እንደጻፈው ማስረጃ የለም። ግን እንበለውና ዮሐንስ ጻፈው እንኳን ቢባል የራእየ ዮሐንስና የዮሐንስ ወንጌል የአጻጻፍ ስልት አንድ አይነት ነው ወይ ነው? በቃ እንበለው። አሁን እኮ የሚዘለል ነጥብ የለም። ግን እንበለውና ነው style ኡ ምን አይነት ነው እ? ወልድ
Mute አደረግከኝ እኮ፣ አፌ ላይ እጄን እየጫንክ፣ አፌ ላይ እጄን እየጫንክ፣ ከዛ እጄን እያነሳህ እየተናገርኩኝ እንደዛ አይነት ውይይት የለም።
የዮሐንስ ወንጌል የአጻጻፍ ስልት ምን የሚባል የአጻጻፍ ስልት ነው?
ይሄ ስለ አሁን ስለ ምንድን ነው መሰለ
የአጻጻፍ ስልታቸው
ማን ነው ስለ literature ልናወራ ከሆነ እሱን በሌላ አጀንዳ ያዙና በዛን ጊዜ እናወራለን።
እናውራስ እናውራስ
አሁን ግን ርዕሳችሁ ስላሴ ነው። አሁን ስላሴ
እኮ እዚህ ጋር የዮሐንስ አሬ የጠየቀውን ጥያቄ መለስ በፈጣሪ። የዮሐንስ ወንጌልና የራእየ ዮሐንስ የአጻጻፍ ስልት አንድ አይነት ነው? አዎ አልክ።
ቆይ እሱ ሌላ ጊዜ እንመጣለን።
ምንድን ነው የአጻጻፍ ስልታቸው?
አዎ እኔ ይኸውልህ አጻጻፍ አንድ አይነት ስልት ነው።
አታውቀውም?
መልእክቱ አንድ ነው።
ምን ለምሳሌ ምንድን ነው የአጻጻፍ ስልቱ?
መልእክቱ ተመሳሳይ ነው።
ለምሳሌ
ስለ ኢየሱስ ክርስቶስ ሕይወት ነው። ስለ ኢየሱስ ክርስቶስ መገለጥ ነው። ስለ ኢየሱስ ክርስቶስ ትንሣኤ ነው። እነዚህ መልእክቶች አሉ። ከዚህ የተነሳ
አልጠየቅንህም ወልደዮት፣ አልጠየቅንህም።
ምንድን ነው እየጠየቅከኝ ያለው?
ወልደዮት
እሱን እኮ ነው አልጠየቅኩም። አንተ Okay ጥሩ እሺ።
ያልጠየቅኩህን ነው። አዎ አልጠየቅኩህም። ስለ ዮሐንስ ወንጌልና ስለ ራእየ ዮሐንስ ያተራረክ ኧረ አስወጡት በቃ ና ና አንተ ውጣ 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 ውጣ።
ስለዚህ አሁን ስላሴ ላይ ቆይ፣ ስላሴ ላይ ስላሴ ላይ ስላሴ ላይ እንወያይ አንወያይ? ቆይ
አስወጡት እስኪ ጤና ውጣ አንተ ከታች ተቀመጥ። ጤነኛ አይደለም እንዴ ልጅ? ያወራችሁት ነጥብ መዘለል የለበትም። እያንዳንዱ ነጥብ ይወራበታል። የዮሐንስ ወንጌል አጻጻፍ ስልትና የራእየ ዮሐንስ አጻጻፍ ስልት አንድ አይነት አይደለም። ዮሐንስ ወንጌል narrative ነው ስለ ኢየሱስ ክርስቶስ። የራእየ ዮሐንስ ደግሞ አጻጻፍ ደግሞ apocalypse ነው፣ ስለ prophecy ምናምን ነው። ይሄ ትንቢት ምናምን ነው የሚያስቀምጠው እና ከአጻጻፍ ስልት አንጻር ዘውጋቸው ራሱ ይለያያል። ዘውጋቸው እንኳን ይለያያል። ከ content ኡንም style ኡንም ስትመለከቱት reflective ነው፣ symbolic ነጥብ ይጠቀማል ምናምን፣ አንድ አይነት አይደለም በተአምር። እና ያንን ስለማያውቀው ቆይ ቆይ እዚህ ስላሴ ላይ ቆይ ቆይ ስላሴም ላይ ቢወራ መዘረርህ የማይቀር ነው። በዚህ ምንም ውስጥ የሌለ ሰው ነው። ግን at first place የተነሱትን ጥያቄዎች ግን አደባብሶ ማለፍ የለም። Anyways ብሎ ታሪክ የለም። ዘውጋቸውም ሌላ ነጥብ ነው፣ አጻጻፋቸው ሌላ ነጥብ ነው። የዮሐንስ ወንጌል ወንጌል እንደ ወንጌል እና narrative ነው ያተራረክ ስልቱ ራሱ፣ style ኣቸውም ሌላ theological ነው የዮሐንስ ወንጌል። የራእይ ዮሐንስ ግን ስለ judgment ነው የሚያወራው፣ ስለ ገነት ምናምን ነው የሚያወራው፣ ስለ መጨረሻ ላይ ክርስቶስ መጥቶ apocalyptic literature ይባላል። የአይሁዶ Christianity አጻጻፍ ስልት ማለት ነው። ያ ዮሐንስ አለ የለውም? ገብቷችኋል? እና አንድ አይነት ነው ወይ ከተባለ አንድ አይነት አይደለም። እና ጸሐፊውን በዚህ explain ማድረግ ከፈለጋችሁ የዮሐንስ ራእይ ጸሐፊ የዮሐንስ ወንጌል ጸሐፊ እንዳልሆነ ነው የሚያስረዳን እንጂ ከነጭራሹ እናንተ ባሰባችሁት መልኩ የሚታሰብ አይደለም እና ርዕስ ለማስቀየር አትሞክሩ። እሺ ጃቢር አለ ሀቢቢ መውጣት አለብኝ እኔ። ጃቢር።
አለሁ አለሁ አመዱ።
በቃ መውጣት አለብኝ ሀቢቢ። እንዴት ነው ግን የማዳመጥ ነገር እዚህ ቤት?
ችግር የለውም። እኔ ያለው አስቀጥላችኋለሁ። እሺ ጀዛከላ ኸይር። ተመለስክ እንዴ?
አረ ወይ ደውላ ነገ ቆይ ደውላለሁ።
ደውልልሃለሁ።
ለማንኛውም እሺ ሀቢቢ።
እንደው
ሰላም አለይኩም።
እሺ ያማ ቅድም ከኤፍሬም ጋር የነበረው ውይይት ቪዲዮ ፖስቼዋለሁ። እሺ ገብታችሁ ሁላችሁ ይሄ ቪዲዮ viral መውጣት አለበት ግዴታ ነው። እሺ እስቲ ገብታችሁ እሱን ቢሊ ምናምን ታጉ። ቆይ I think load እያደረገ ነው መሰለኝ። እሺ ዱኒ ነው ዳኒ አለክ?
አሎ አሎ።
30 ቁጥር። እሺ እንዴት ነህ?
አልሐምዱሊላህ። ማን ነው?
አሎ ሙስሊም ነህ?
እኔ ነኝ፣ ግን አንተን በጣም ነው የምወድህ።
አላህ ይውደድክ፣ አላህ ይውደድ፣ አላህ ያዋድክ።
ቪዲዮ አልለቀቅም።
አስጀምር አንዴ 300,000። ወአለይኩም አሰላም ወራህመቱላህ።
ቪዲዮ አልፖስትም። ወአለይኩም ሰላም። አልነበርኩም እና ላይ ስገባ አልደረሰም።
I think ኔትወርክ። አረ ጉድ ነው ያመለጠክ። እኔስ እንዳንተ አይደለሁም። ሰብስቤ አምጥቼልሃለሁ። ገብታችሁ ጉዳያችሁን
ሄዶ ነው መጥቶ ነው። ለነገሩ አይመጣም።
አረ ሄደን ነው። ቆይ አንዴ load እያደረገ ነው። እሺ እስከዛ tap tap ኡን 300,000 ያስገቡት። Load እያደረገ ነው፣ ኔትወርክ ይዞት ነው። ቆይ አንዴ።
ሰላም አለይኩም ረያን፣ እንዲሁም ስሳ።
አለይኩም ሰላም ወራህመቱላህ።
አለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነው ይሳቆ? ደህና ነህ? ሁላችሁም ሰላም ነው?
ወአለይኩም ሰላም።
አልሐምዱሊላህ። አንተ ከመንገድ መች ነው የምታቆመው? ሁሌ ትሄዳለህ። እንደኔ ስራ ቦታ ሁሌ እንትን እንደምለው ሁሌ እንደተጓዝክ ነው።
የሆነ ሰው እንደሚያወራኝ ሳውቅ መንገድ እጀምራለሁ።
ደግሞ
ሲጀመር መብቴ ነው። ደግሞ ምንድን ነው?
መንገዱንስ ሂድ። አንደኛ slipper አታጩህብን፣ ሁለተኛ ደግሞ አትብላ። እስቲ አንዳንዴ እረፍት አድርግ።
ሰው ባለው ነው። ምንድን ነው የምትይው? እ? ባለው ነው፣ በ slipper ነው መሄድ ያለበት።
እንደውም እኛም እኔ ማውቀው እኮ ሀብታሞች ናቸው በ slipper የሚሄዱት እና ባለው ነው ብለህ እንትና
የት ነው የተማርከው? ይሄንን?
አንዴ ትምህርት ቤት slipper ለብሰን ሂጄ አስተማሪው ይህ መዝናኛ ቦታ አረከው እንዴ ያለኝ ትዝ ይለኛል። እና እነሱ ናቸው ይሄን አድርገው።
ይሄ slipper ነው።
እስኪ አይታይም። እሺ የሆነ ነገር ልል ነበር ሰው እንትን ይላል። አይ 46 ቁጥር ነው ወይ የምንለብሰው ብዬ ልጠይቅ ነበር።
አላየሁትም። አይ slipper አይደለም፣ እየለየን ወገን።
ያው ነጠላ ነው፣ እንትን ሽፍን አይደለም ለማለት ነው። Slipper ነው ስትል መቼም ሽፍን አይደለም የለበስከው።
Wow፣ ሁሉም ታዲያ እኮ ምንድን ነው የሚባለው? Slipper አይባልም፣ ይለያያል።
እሺ ወገኖች የት ሄዱ ዛሬ? Okay፣ ዛሬ በዓል ነው እንደ ኢትዮጵያ አዲስ ዓመት ነው ሲባል ሰምቻለሁ። ዛሬ ነው።
ጨብሲ ነዋ ዛሬ፣ ጨብሲ ነዋ ዛሬ። ጨብሲ ጨብሲ ታውቃለህ?
ዛሬ ቢገቡም ዋጋ የለውም።
እንደውም ማስተናገድ እራሱ የለብህም ዛሬ፣ ጥሩ አይደለም።
አይደል? ይለፈን ማለት ነው።
አሪፍ አሪፍ አይሆንልህም።
እሱስ ልክ ነው።
Guys, tap አድርጉ፣ ጃ ፈልጎት ነው።
300,000 ያስገቡት እንጂ።
አዎ፣ ቤቱ ተመቷል። በዚህ ላይ ደግሞ stuck ጠቁሯል ምናምን screen ኑ ምናምን። ኧረ ጀማ ቤቱ በእንትን ተመቷል እና እስቲ እናስለቅቀው። Tap tap አድርጉ እሺ።
ጃ እኮ ነው፣ ጠፍቶ እኮ ነው ቤቱ የተመታው። እየዘጋ የትም ሲንዘላዘል ቆይቶ አሁን ቤት የተመታል። Copy link ምናምን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እናት ማን የመጣው? ሱሳ?
እ? ወገኖች ወገኖች ምን እንደሚያደርግ ታውቃለህ?
ማን የመጣው?
ይሳቁ
እሺ።
አሳቻ ሰዓት እየሄደ እየጨመቃቸው መተው ቅጥቅጥ እነሱ ደግሞ ቤቱን ይተኛ ይተኛና ሄዶ ቅጥቅጥ ይሄድባቸዋል። በገዛ ቤታቸው ጥርሳቸው ከጥርሳቸው እስኪጋጭ ድረስ ስንት ሰው ምላሱን ነከሰ መሰለ።
እሱ ነዋ። ስለዚህ እኛ ምን እናድርግ? ራሱ ድንጋይ ወርውሮ ለመጣው እኛ
ቤቱን እያስመታ እኮ
ምን እንትን እንላለን? ኧረ ያን
ተሰቃየን እኮ።
ራሱ አንዱ መቺ ሳይሆን አይቀርም።
ኧረ ተው፣ እኔ ጃ ላይ እንዲህ አደርጋለሁ።
አንተ እንትና መዝሙር ያሬድ አንደኛ ቆሮንቶስ 15:28 ላይ ያው ሌሎችም ይላሉ ብዙ ጊዜ ለሞት ነው ሲል አይተዋል። ለዳሪያ ሲያብራራ አይቼ።
ይሄ እንትና 15 40 15 27 ላይ ያለው።
28 ሁሉን ላስገዛለት ይገዛል።
እንደዛ እኮ ነው የሚፈቱት እኮ ኦርቶዶክሶች። ከዚህ በፊት ሰምቻለሁ። ዘበነ ነው ማን ነው ሲፈቱ ሞት ለሞት ነው አሉ። እንትን የሚለው ነው። ቆይ አንዴ እናምጣው።
ምንም እኮ አያስኬድም። ምንም እኮ አያስኬድም።
ኧረ ተው፣ የእነሱ አፈታት እኮ አይገርም።
ለሞት ነው እኮ።
ወአለይኩም ሰላም ወራህመቱላሂ እስማኤል።
ለሞት እንደሆነ ነው እኮ በደንብ ነው የሚገባው እንደው።
እ?
አንተም እውነተኛ እንደዛ ነው የምትለው።
አዎ፣ በቀደም የሆነ ቤት እኔም ራሱ ገብቼ ለሞት እንደሆነ ነው እኔ የገባኝና ያስረዳሁት። ማንም ሰው ግን አልሰማውም።
እሺ፣ ጠላቶቹን ከእግር በታች እስኪያደርግ ድረስ ሊነግስ ይገባዋል የተባለው ለሞት ነው።
እስኪ ገብታችሁ ታውን post ፖስቷል።
ክርስቶስ ነው። እሱ ጋር ክርስቶስ ነው። ከሱ ቀጥሎ ግን ለሞት ነው የሚያወራው።
እዛው ጋር እኮ ነው። No፣ ይኸውልህ
ሞትንና ክርስቶስን እየቀላቀለ እየቀላቀለ ስለሚያወራብክ ስለ ክርስቶስ ይመስላል እንጂ
እውነተኛ አዳምጠኛ።
እና አውጣውና እናንብበው ከፈለግ።
ቪዲዮ እሺ፣ ቪዲዮ ተፖስቷል።
ቪዲዮ ፖስቻለሁ። ሁላችሁም ገብታችሁ አዎ፣ viral መውጣት አለበት ግዴታ።
ሂዱና
ሁላችሁም እሺ፣ ያጀማ ሁላችሁም አንድ ሄዳችሁ like፣ copy link፣ repost እና comment ም አድርጉ ሁላችሁም። እሺ፣ ቀጥሉ ይሳቁ።
በዚህ account ነው የለም።
ግቡ ግቡ፣ share share፣ copy link አድርጉ፣ duet አድርጉ፣ share አድርጉት። እሺ ዘውዱ።
የለም የለም፣ አልመጣም፣ አልተለቀቀም።
አልመጣም የምትሉ እዛ ደርሳችሁ እስክመጡ እስክትሄዱ ድረስ ይመጣል። ሳትሄዱ ነው እንዴ?
እስክትሄዱ ይመጣል።
ይኸውልህ ላንብልህ።
ሁላችሁም የለ። እሺ፣ ከ25 ጀምረው።
አዎ፣ ከ25 ላይ ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና የተባለው ማን ነው? ክርስቶስ ነው። ምክንያቱም ከላይ እና የሚልህ ከላይ መሰረቱን ይዞ ነው።
ከምን በታች ይላል?
ጠላቶቹን ሁሉ ከእግሩ በታች እስኪያስገዛ ድረስ ሊነግስ ይገባዋል።
አሁን የምትይዝልኝ ሁለት ቃል ነው። ይኸውልህ፣ እሺ፣ እውነተኛው ጠላቱ ሁሉ ከእግሩ በታች የሚለውን እና
ጠላቶቹን
እስኪያደርግ ድረስ የሚለውን ያዝ። እሺ፣ እሱን ከያዝ ከዛ የኋለኛው ጠላት የሚሻረው ሞት ነው አለ። ያው የዘላለማዊ ሞት ማለት ነው።
አዎ፣ አሁን ስለ ሞት ጀመረ ማለት ነው።
ቆይ ቆይ፣ አሁን የሚሻረው ሞት ነው። ያው ዘላለማዊ ሞት እግዚአብሔር እሱን ኢየሱስ እሱን ሽሮታል።
ይኸውልህ አሁን ይኸውልህ ቆይ ቆይ አንዴ አንዴ ይኸውልህ
ዘላለማዊ ሕይወትን በመስጠት ቆይ አሁን
አሁን ለምሳሌ okay እሺ እንቀጥል። ከኋላ ምን ይላል? የኋለኛው ጠላት የሚሻረው ሞት ነው፣ ሁሉን ከእግሩ በታች አስገዝቷልና ይላል።
ለማን ነው ሁሉን ከእግሩ በታች ያስገዛው?
አሁን የኋለኛው ጠላት የሚሻረው ሞት ነው፣ ሁሉን ከእግሩ በታች አስገዝቷል። ሞት ሁሉንም ገዝቷል ማለት ነው።
ሁሉን ከእግሩ በታች አስገዝቷል የሚለው ማን ነው? ለማን ነው ሁሉን ከእግሩ በታች ያስገዛው? ቁጥር 25 ላይ ነግሬ ነበር ያዘው ብዬ።
አይደለም፣ ይኸውልህ የኋለኛው ጠላት አይደል?
ሁሉን ከእግሩ በታች የሚለው ለማን ነው? እውነተኛው
ያኛው እዛ ጋር ጨረሰ፣ ይገባዋልና ብሎ ጨረሰ።
25 ላይ አልጨረሰም። ይኸውልህ
ጨርሷል። አራት ነጥብ ይኸውልህ፣ አራት ነጥብ ጨርሶ የኋለኛው ጠላት አራት ነጥብ አለው ይገባዋልና ብሎ
አራት ነጥብ አላደረገም። ሁሉን ከእግሩ በታች አይልም። የኋለኛው የእውነተኛው የኋለኛው አላልኩም፣ እውነተኛው
እኮ እስኪያስገዛ ድረስ ሊነግስ ይገባዋልና ብሎ አራት ነጥብ አረገና ይቀጥላል። የኋለኛው ጠላት የሚሻረው ሞት ነው፣ ሁሉን ከእግሩ በታች አስገዝቷልና ማለት ገዝቷል ማለት ነው። ሞት ሁሉን ገዝቷል፣ እየገደለ ነው ማለት ነው።
ስለ ሞት አይደለም እያልኩ ነው። ይኸውልህ እውነተኛ ስለ ሞት
እዚህ ጋር ይሄኛውን በትክክል ካልተረጎምከው ወደ ታች ስትወርድም እየተበላሸብህ ነው
እሱን ነው እያልክ ያለሁት። አዎ፣ የሚበላሽብህ ለምን መሰለህ? ቁጥር 25 ላይ ጠላቶችን ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋል። ይህን ያለው ለኢየሱስ ነው።
አራት ነጥብ አራት ነጥብ አለቀ።
ምንም ጥርጥር የለውም።
እሱ ጋር ይኸውልህ
አዎ፣ አይቆምም። አውድ አለው እኮ አራት ነጥብ ማለት እኮ በቃ ሀሳቡ ከዚህ በኋላ ሌላም ነገር አይመለከተውም ማለት ነው።
ገባኝ። ግን አሁን ስለ ሞት ደግሞ ጀመራ። ይኸውልህ ስለ ሞት አሁን ጀመረ።
ቆይ ስለ ሞት አይደለም። ለምሳሌ
የኋለኛው ጠላት ሞት ነው አለ እኮ።
አንተ
ይኸውልህ ስለ ሞት መሆኑን የምታውቀው
እሱማ የኋለኛው ጠላት ሞት ሊሽር ይገባዋል ብሎ እኮ የኋለኛው ጠላት እንደሚሻር አስቀመጠ።
ቆይ እንደዚህ እናድርግ፣ እንደዚህ እናድርግ።
እኔ እያልክ ያለሁት እውነተኛው ምንን እንደምትያይዝ ታውቃለህ?
ይኸውልህ መጀመሪያ እንደዚህ እናድርግ። ይኸውልህ ይስሐቅ ይስሐቅ እንደዚህ እናድርግ።
እሺ
ምን እናድርግ መሰለህ? እኔ መጀመሪያ የራሴን ሀሳብ ልተርጉምና እስከ በጣም አጭር ስለሆነ እስከ 28 ስለሆነ ከዛ አንተ ደግሞ ትተረጉማለህ።
እሺ ቀጥል።
እሺ አሁን ጠላቶቹን የእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና ማን ከላይ ያለው ማን ነው እሱ የሚለውን ብንነግራቸው ጥሩ ነው። ነገር ግን እያንዳንዱ በራሱ ተራ የሆነና ክርስቶስ እንደ በኩራት ነው። በኋላውም በመምጣቱ በኋላም በመምጣቱ ለክርስቶስ የሆኑት ናቸው። በኋላ መንግስቱን ለእግዚአብሔርና ለአባቱ አሳልፎ በሰጠ ጊዜ አለቅነት
ተቋርጧል። ከኔ ነው።
እሱ ነው ይሳቅ። እውነተኛው ተቆርጧል። አሜን።
ቪዲዮ አልመጣላችሁም እንዴ? አልመጣልንም እያሉ
እኔ ጋር አልመጣም። ጃ
እስቲ ገብተህ የሆነ መጥቶልኛል አለ እዚህ።
እኔም ስገባ አልታየኝም።
አልመጣም። እኔም አየሁት የለም።
ልኬልሃለሁ። ወረያ
አልመጣም። ጃ
ቆይ
የገዳሙ ነው ያለው።
አለ እኔ ጋር ምን ሆኖ
እኔ ስገባ በዛኛው ፖስተ እንዳይሆን
Unavailable ነው የሚለው ጃ፣ unavailable ይላል።
Okay፣ ምን
This video is unavailable ነው የሚለው።
ምን ሆኖ ይሆን?
የሆነ ነገር ይዘዋል።
አየር ላይ ሪፖርት አደረጉት እንዴ?
አይ፣ የሆነ ነገር ይዘውበት ነው ቲክቶክ ምናልባት።
የቅድሙ ነገር እኮ ጃ እንኳን ሪፖርት ሌላ ያስደርጋል።
ኧረ ግራ ተጋባን እንዴ!
የቅድሙ ንግግርህ እኮ በሚሳኤልም ያስመታል።
አረ በስመ አብ፣ ቅድም ጨመቃ ያስጠላችኋል። እኔ እንዴት እንዳሳዘን። አሰላሙ
እኮ።
እያለቀሱ ነበረ ወገኖች ግን ጃ።
እንዴት ናችሁ? ሰላም ነው?
የት ቤት ሳሊ?
እንዴት ነህ ሳሊ?
ይሰማል?
ወይ?
ሳሊ ይሰማል?
ይሰማል።
እሺ።
ይሰማል። ሰላሀዲን እባላለሁ ከሀረር ነው።
እሺ ሰላሀዲን ከሀረር እንኳን ደህና መጣክ።
እንኳን ደህና ቆያችሁ የኢስላም ወንድሞቼ።
እሺ።
በጣም ነው የምወዳችሁ እና የሆነ
ቀጥል፣ እየሰማን ነው። ጠይቅ።
ሙስሊም ሳትሆን በፊት ማለት ነው ስለ ጥቁር ላይ ስለሚደረግ፣ አንገት ላይ ስለሚደረገው ጥቁር ክር ማለት ነው ማተብ ይሰማል።
እየሰማን ነው። ቶሎ ቶሎ።
መጽሐፍ ቅዱስ ላይ ምን አይነት ማብራሪያ አለ? ምን አይነት ማብራሪያ አለ? እኔም እንትኖችን ሳነብ ማለት ነው የመጣው ከኢማሙ አሕመድ አልጋዚ እሱ እንዳመጣውና ቃሉ ማታብ ያላመኑ የሚል ምልክት እንዳደረገባቸው ነው እኔም ያገኘሁት። እና መጽሐፍ ቅዱስ ላይ ምን አይነት ማብራሪያ አለ የሚያውቅ ሰው ካለ እንዲነግረኝ ብዬ ነው።
ያው ማህተብ የሚለው ነገር የሚመጣው ከመከራ ጋር ነው። Like ማህተባችንን ፈታልን፣ ማህተባችንን ተሸከመልን ምናምን እስከሚለው ነው እና እሱ like መስቀሉን ይዛችሁ ተከተሉት እንደሚለው ማለት ነው። ከዙ ነገር አንጻር ነው እኛም መስቀሉን ይዘን እንከተለዋለን በሚለውና ከመለያ አንጻር ነው ጥቁር ክር እንጂ የተለየ ነገር የለውም። እርግጥ ነው በኦርቶዶክስ ትምህርት አንድ ሌላ ማህተብ አለ። ነጭ፣ ቀይና ጥቁር እንደዚህ አይነት ነገር አለ። ቀዩ ደሙን ነው፣ ነጩ ደግሞ ትንሣኤውን ነው፣ ጥቁሩን ደግሞ የመከራን ጊዜ ምናምን ያሳያል የሚሉት የሚተነትኑት ነገር አለ። ከዚህ የዘለለ ግን ጥልቅ የሆነ እውቀት የለኝም እኔ።
እኔ አሁን እንደማውቀው ማለት ነው ኢትዮጵያን እንትኖች ብቻ እንደሚያደርጉና ያንን ክር ማለት ነው ሌላ ሀገራት ላይ ማንም እንደማያደርግ እርግጥ ነው ማንም አያደርግም። እና አመጣጡም ከኢማሙ አሕመድ አልጋዚ፣ አሕመድ አልግራይም ብሎ የሚጠሩት ማለት ነው፣ እሱ በሙስሊሞች በእንትናቸው ላይ ዘካ ይከፍላሉ በየአመቱ ማለት ነው። እነሱ ዘካ ስለማይከፍሉ ማታበ ማለት አረብኛ ነው ቃሉ። ማታበ ማለት ያልቶበተ ያላመነ እንደማለት ነው። እና ምልክት አንገታቸው ላይ እንዲደረግ ከሱ ጊዜ በኋላ እንደመጣ ነው። ከመጽሐፍ ቅዱሱ የምታውቁት ነገር ካለ ብዬ ነበር። አመሰግናለሁ።
እሺ ሷል እሺ፣ ምንድን ነው የሚለው? ለምንት አንገለጉ አህዛብ አላችሁ? ለምንት
አብይ ሰላም ናችሁ?
ለምንት
እንዴት ዋላችሁ?
እሺ አስወርዷቸው። ለምንት የሚለው ማታወሩ ከሆነ አትግቡ እዚህ።
አለን አለን።
ጃ እያወራ ነው፣ እያወራ ነው ጃ።
እያወራ ነው እኮ ጃ።
አላችሁ?
እኔ ጋር ምን እንደሆነ
ለምን ታንገ ኔት መሰለኝ።
እሺ ይስሐቅ አውራው።
ለምን ታጋ አንገለጉ
ጃ አንዴ በውስጥ መልስልኝ፣ እንድታወራኝ
ከእንትና ጋር አውራ።
አይሰማም?
እፈልጋለሁ።
ጃ አይሰማም። ይስሐቅ አውራው።
እኮ ይስሐቅ አውራው ብያለሁ።
እሺ ለምን አንገሉግ? ስምህ ማን ነው? ስምህን አቅለንና እንድንግባባ።
አይሰማም?
ይሰማል። ስምህ ማን ነው?
ኧረ አንተ አውራ፣ ምን ሆነህ ነው?
አይ አውቆ ነው መሰለኝ Mood እየያዘ
ኧረ ዝም አትበሉ፣ አውሩ። ወንድ ናቸው። ምንም አትሰሙ እያወራችሁ ከሆነ ራሱ።
Mood ያዝክ ነው እንዴ? አውራ እንጂ ምን ነው mute ለምን ታደርጋለህ? ደህና ነህ? ሄደ።
የሆነ ቦታ በጣም ሲሳደባቸው ነበር እና መርፌ ተወግቶ ቢሆን ደስ ይለኝ ነበረ። እሺ አሁንስ እስኪ አንዳንድ ሰው እያያችሁ እየመጣችሁ ካለ አለ እያላችሁ ከሌለ የለም። አውራ ስትባል አታወራም። ምን እናድርግ? Guest ላክስ በትክክል አውራ። እሺ ልከህ ግባ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሙባረክ። ስም ማን ነው? ለምን አንገላገል ነው ምናምን። ስም ማን ነው?
ማን? እኔ ነው?
አዎ።
ስሜ ለምንት ነው ስሜ።
ለምንትሽ እንዴት ነው? ሰላም ነው? ከየት ቤተ እምነት ነው?
ሰላም ነኝ፣ ሰላም ነኝ። እኔ ክርስቲያን ኦርቶዶክስ ነኝ።
ኦርቶዶክስ። ስንት አካል ነው የምታመልከው?
ነው እኔ ጥያቄ ያለኝ ልጠይቅ ነው የገባሁት። መልስልኝ መጀመሪያ።
አይ እየጠየቅን ነው። ጠያቂ እኛ ነን።
አይ እኔ ልጠይቅ ነው የመጣሁት።
በቃ ውጣ። እሺ፣ ለጥያቄ ስንከፍት ትመጣለህ።
ቤታችሁ ልጠይቅ ነው የመጣሁት። እኔ ቤት ትጠይቃላችሁ።
ለጥያቄ ስንከፍት ትመጣለህ።
መልካም እሺ።
አሁን ጥያቄ እየተሰጠ ነው።
አይ እሺ።